ያለውትን background በአጠቃላይ ምን አይነት background?
ኸይር፣ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ አሊ መሐመድ ሐምዛ እባላለሁኝ። በ academic በ economics እና እንዲሁም በአረበኛ ቋንቋ ዲግሪ ወስጃለሁ ከአዲስ አበባ ዩኒቨርሲቲ። ሌሎችም በርካታ ስልጠናዎች ከሀገር ውስጥም ከሀገር ውጭም የወሰድኳቸው አሉ። አሁን ላይም ኢስላማዊ ኮሌጅ ላይ እያገለገልኩ ነው የምገኘው። ከእስልምና ጋር የተያያዙ ነገሮችን ጉዳዮች ላይ ነው እየሰራ ያለሁት አሁን።
እሺ፣ በግል አሁን ሁሉም ሰው እንደ ሙስሊም አሁን ሁላችንም ከልጅነት የጀመረ አለ፣ ከዛ አንዳንዱ ደግሞ አድጎም የሚጀምር አለ አይደል? ከቁርአን ጋር ያለው ግንኙነት እንደየሰው የተለያየ አጀማመር እና ጅማሮ ይኖረዋል። አንዳንድ ሰው ካደገ በኋላ መቅራት የሚጀምር ሰው አለ። አንዳንድ ልጆች ሁነው ደግሞ በቃ ከልጅነት ጀምሮ ከቁርአን ጋር በደንብ ጥሩ ቁርኝት ኖሮት የሚያድግ አለ እና ምን አይነት ነበረ የእርስዎ?
የእኔ አመጣጥ አልሐምዱሊላህ ከልጅነቴ ነው የጀመርኩት፣ በቁርአን ላይ ያሳለፍኩት። በእርግጥ ወደ ገጠር አካባቢ ላይ ያሉት የቁርአን ሂደቶች ከከተማው ይለያያሉ። አንዳንዶቹ ሙሉ በሙሉ ሀያታቸውን ከቤተሰብ ተለይተው ወደ ሌላ ቦታ ላይ ወደ ሌሎች አስተማሪዎች ወይም ደግሞ ኡስታዞች መሻይኾች የምንላቸው ቦታ አለ። ልክ scholarship በሚባለው አይነት ሂደው እዛው ይበላሉ። ከማህበረሰቡ በተለይ ከነዋሪዎቹ ይሄ የሚበሉት ምግብ እየተዘጋጀላቸው እየሰጧቸው ማለት ነው። እየለመኑ እየጠየቁ በዛ አይነት መልኩ የሚቀሩ አሉ። የኔ ምንድን ነበረ፣ ቤተሰብ ጋር ሆኜ እዛው በቅርብ ላይ ሸህ ስለነበሩ እዛ ሸህ ላይ በ10 ዓመት ወይም በ7 ዓመት አካባቢ ላይ ቁርአን ገብቻለሁ። ከዛ ጀምሮ እንግዲህ ጎን ለጎን ትምህርትም እየተማርኩኝ ከዛ ቁርአንም እየቀራው በዚህ አይነት ህይወት ያለፈ ነበር እኔ። ከዛ በኋላ ደግሞ አላህ ፈቅዶ መርከዝ የሚባል አለ፣ ቁርአን የሚተሐፈዝበት፣ ነዞር እያየህ ንባብ ከጨረስክ በኋላ ወደዛ join አድርጌ በዛ መልኩ ነበር እየቀራህ የነበረው እና ከታች ጀምሮ በልጅነቴ ጀምሮ ነው የሄድኩበት የነበረው።
የከተማውን አሁን አዲስ አበባ ሲሆንና አሁን ክፍለ ሀገር ላይ ሲሆን ያለው የቂራአት style ራሱ ይለያያል አይደል? አሁን በአብዛኛው አዲስ አበባ የሆነ ተጅዊድ ተኮር የሆነ ወይ ምናምን አይነት ይሆናል። ክፍለ ሀገር ደግሞ የሆነ አይነት ያቀራር እንዳሉት አሁን እዚህ መርከዝ ካልተገባ በስተቀር እንደዚህ አይነት ሙሉ ለሙሉ ቤተሰብ ልጅን ሰጥቶ እንደዚህ አይነት ልምምዶች የሉም። ምን አይነት difference ይፈጥራል እሱ?
አሁን ዘመኑ መቼም እያደገ ሲሄድ ማህበረሰቡም አብሮ ስለሚቀየር ስለሚያድግ ይለያያሉ። እንዳልከው በገጠር አካባቢ ላይ የነበሩት መድረሳዎች አልነበሩም፣ ግን መስጂዶች ምናምን ነበሩ። በኋላ ላይ ይሄ ወደ 1991 አካባቢ ላይ ጀምሮ ክፍለ ሀገርም ያሉ ቦታዎች ላይ መርከዝ ይኖራቸዋል፣ መድረሳዎች ይኖራሉ። በማህበረሰቡ አስተባባሪነት ሊሆን ይችላል። አንዳንዴ ደግሞ ከሌሎች ቦታዎች ላይ መጥተው ልምድ ያላቸው ሰዎች ከአዲስ አበባ የሚሆን ከሌላ ቦታ ላይ መድረሳዎች ነፋሉ፣ በሰፊው ደረጃ ላይ ሄደዋል። ያ ሲሆን የገጠሩ እየተዳከመ በሚመጣበት ሰዓት ላይ ከተማው ላይ ደግሞ ተክቶ ሊያስቀራ፣ ሊያስተምር፣ ቁርአንን ሊያስረዳ በሚችል መልኩ መደራጀት አለበት። የራሱ ጥቅም እንዳለ ሁሉ የራሱ ጉዳትም ይኖረዋል። ጉዳቱ ምንድን ነው? አብዛኛው ማህበረሰብ አሁን ላይ ያለው እንደ data ስናይ ብዙ ሰው ገጠር ነው ያለው። ገጠርም ላይ መስራት አለብን፣ ሁሉም ከተማ ላይ ብቻ ስለማይቀር ማለት ነው። ስለዚህ ገጠር ላይ ያሉትም ባሉበት ኸለዋ የሚባል አለ። በዛ ቦታ ላይ እየተጠናከሩ ቁርአናቸውን መቅራት አለበት። የተጅዊድም መሰል ነገሮች ቁርአን የማስተካከል የተጅዊድ ምሁራኖች ያስቀመጡት ነገር አለ። ያንንም ወደ ገጠር ማስገባት ይቻላል። ኪታቡ አላቸው፣ ግን በተግባር የታገዘ በዛ መልኩ ሲሄድ ገጠሩን ባለበት እያጠናከሩ ደግሞ ከገጠር እየፈለሰ የመጣውን ማህበረሰብ በከተማ ላይ ከተማ ላይ በሚገኙ ቴክኖሎጂዎችን ተጠቅሞ ማስተማር ያስፈልጋል። ልዩነቱ ምንድን ነው? የተመቻቸ environment ይኖራል፣ ቦታም ይኖራል። ከተማ ላይ ስትገባ ልክ እንደ academic ኩ አሁን ላይ መድረሳዎች ማሻአላ በጥሩ ሁኔታ ሂደዋል። ከበፊት ግን ይሄ ነገር አልነበረም። ይሄን chance ደግሞ እያሳደገ መውቀስ ብቻ ሳይሆን እያሳደጉ ከፍ እያደረጉ ዘመኑን ባወጀ መልኩ ማስተማር የሚቻልበት ደረጃ ላይ curriculum ካስፈለገው በ curriculum ደረጃ እየሰሩ ያሉ መድረሳዎች አሉ። ያን እያጠናከርን የቁርአንን ተሐድሶ ማምጣት ያስፈልጋል የሚል እይታ ነው ያለኝ።
አንዳንድ ቦታም ደግሞ አሁን ክፍለ ሀገር ላይ ያለውን የቁርአን ራሱ መዳረስ ስናየው አሁን ብዙ ቦታ እናያለን። ብዙ ቦታዎች ቁርአን የሌለባቸው ቦታዎች አሉ። Still እስካሁን ድረስ እኔ በሚገርመኝ ሁኔታ እስካሁን ድረስ በምንድን ነው ይሄ በእንጨት ነገር ላይ እየተጻፈ ምናምን የሚቀሩ ልጆች አሉ እስካሁን ድረስ ገና ቁርአን ያልደረሰበት። አሁን እንደነ ኑር ቁርአን አይነት እየሄዱ ቁርአን የሚያደርሱ አይነት ወንድሞች ባሉበት እንኳን እዛ ሄዳችሁ ብትጠይቁ በጣም ብዙ ቦታ ቁርአን almost ይሄ እኛ የምንቀራበትን ቁርአን አይተው የማያውቁም ሰዎች አሉ። እና ከምን አንጻር ነው ማለት አሁን ሰው እንደዚህ አይነት ነገር ያለ አይመስለውም ነው ወይንስ ቸልተኝነት ነው?
ይሄ የእይታም ችግር አለ። በነገራችን ላይ ሰው አሁን እኛ ሞባይላችንም ቁርአን ነው ከቀራንበት ማለት ነው። ሞባይላችንም በአካባቢው ላይ የቁርአን ችግር የለም ከተማ ላይ ስታየው ማለት ነው። ያ ገጠሩ ላይ ያለ የሚመስለው ሰው አለ። ገጠር ላይ ስትሄድ አዲስ ቁርአን ማግኘት ቀርቶ በጣም የተበጣጠሰ ከከተማ ላይ ሲሄድላቸው ቁርአንን ስመው ማሻአላህ እንኳን መጡልን ብለው እንደው በተበሩክ ደረጃ ላይ የሚቀበሉት ማህበረሰብ ነው ያለው። ቁጥሩ እዛ ገጠር ነው ያለው። አሁንም እኮ 1000 1200 ያላቸው ደረሶች እኮ አሉ መሻይኾች። ግን ቁርአን የኢኮኖሚም ደግሞ ጥረት አለ እዛ ቦታ ላይ። ስለዚህ ቁርአንን ለመግዛት ብር አውጥተህ ነው። At least እኮ ዛሬ ስናየው አንድ ቁርአን ለመግዛት 180 ወደ 180 ደርሷል። እንደ ማህበረሰብ እንደ ገጠር ላይ ያለ አንድ በቃ በጣም remote area ላይ ያሉ ሰዎችን ልጆችን ስታይ በምንድን ነው የሚገዙት? Still now በእንጨት ለውሕ ይባላል። እዚህ የተከተበ እየተጻፈ የሚቀራበት አካባቢ አለ። በተለይ በደቡብ አካባቢም ስትሄድ፣ even ወደ አማራ ክልልም ስትሄድ፣ ወደ ሳይንት ወደ ሆኑ ቦታዎች ላይ እየገባ ስትሄድ የቁርአን እጥረት አለ። ያን የቁርአን እጥረት በሁለት አማራጭ መፍታት ይቻላል። አንዳንዴ እዛው አካባቢ ላይ ባለው ሰው ብር ማዋጣት የሚባል አለ። የተወሰነ ብር ያዋጣሉ፣ ከከተማው ገዝተው ይሄዳሉ። ከተቻለ አላህ የሰጠው እዚሁ በከተማው ላይ አካባቢ ያለው አቅም አለው፣ ቁርአኖችን ማሰባሰብ ይቻላል። ያን አሰባስቦ ቢላክላቸው መላክ ብንችል በጣም ተጽዕኖ ይፈጥራል። በእርግጠኝነት ይፈጥራል። እኛ በልጅነታችን እኮ አዲስ ቁርአን ስታገኝ የሚፈጥረው ነገር አለ። በተለይ ልጁን አሁን አዲስ ነገር፣ አዲስ መጽሐፍ፣ አዲስ እንትን ምንድነው ደብተር ሲገዛልህ ደስ ይልሃል። የመቅራት morality ያቸውም ይነሳሳል፣ ለቁርአን ያላቸው ፍቅር ማለት ነው። እና ያህንን ማድረግ የሚቻልበትን መንገድ ማመቻቸት ነው። እንደዚህ ቢደረግ ምናምን ብቻ ሳይሆን በጋራ ሆኖ ተባብሮ ማድረስ የሚቻልበትን ነገር ኢንሻአላህ መሄድ ያስፈልጋል። የሁሉም የማህበረሰቡ የሁሉም ሙስሊም ማህበረሰብ ስለሆነ ዛሬ እኮ በተለያዩ ነገሮች ሰው ሃይማኖቱን ለማስተጋባት ወይም ለማስተላለፍ በርካታ ስራዎች ይሰራሉ። ይህም ደግሞ ዘመኑ የፈጠረው ነፃነት አለ። በነፃነት ባገኘህበት ቁጥር ደግሞ አንተም ካልሰራ የሰራ አካል ይቀድምሃል። በኋላ ከንፈር መምጠጡ ስለማይጠቅም ማለት ነው።
እሺ፣ ይህንን ካልን በዚህ ጉዳይ አሁን ቁርአን እንደ አንድ ሙስሊም እና በእስልምና ላይ በጣም ትልቁን እና የመጀመሪያውን ቦታ የሚይዝ መጽሐፍ ነው አይደለ? ልክ ሌሎቹ እምነቶች የየራሳቸው መጽሐፍ እንዳላቸው ብዙ ሰዎች ግን I feel like ቁርአን እኔ from my perspective ማለት ነው ለምንድን ነው እንደዚህ important የሆነው የሚባለውን ነጥብ የሚያውቅ አይመስለኝም። ማለት even ሙስሊም ሆኖ ራሱ ለምንድን ነው እንደዚህ important የሆነው? ማለት ብዙ መጽሐፎች ወርደዋል ይባላል አይደል? ስንቀራ አሁን ኢንጅልም እንደዚህም እንደዚህም የሚባሉ መጽሐፎች ወርደዋል ምናምን፣ ግን ቁርአን የመጨረሻው መጽሐፍ ነው ምናምን ይባላል። ግን importance ኡ ምንድን ነው? ይሄን ያክል በጣም important የሆነ መጽሐፍ ያደረገው በእስልምና ውስጥ ምንድን ነው?
ከቁርአን ጋር ስናይ መጀመሪያ እስልምናም አለ ለማለት ቁርአንን ማየት ያስፈልጋል። ያለ ቁርአን እስልምና ስለማይኖር ማለት ነው። ይህ እስልምናን አስተምህሮት ገልጾ ሊያስተምረን ሊያሳየን የሚችለው ቁርአን ነው። ስለዚህ ከዚያ አንጻር የቁርአን importance፣ ይሄ የቁርአን አስፈላጊነት በማህበረሰብም በግለሰብም እንደ ማህበረሰብም በርካታ ነገሮች አሉት። አንደኛ ሰው ቁርአንን ሲኖረው ሰዓደተ ዳረይን ማለት በዱንያም በአኺራም ስኬታማ ይሆናል። እንደ ዱንያ በህይወት ዓለሙ በዚህ ዓለም ላይ ሲኖር መመሪያው ነው፣ ይመራዋል። እንዴት መኖር እንዳለበት፣ እንዴት ማስተዳደር እንዳለበት፣ እንዴት መስራት እንዳለበት፣ እንዴት ኢባዳ ማድረግ እንዳለበት፣ እንዴት ከሌላው ማህበረሰብ ጋር መኖር እንዳለበት፣ እስልምናን እንዴት ነው በህይወቱ ላይ ሊያመጣ የሚችለው የሚለው ما فرطنا في الكتاب من شيء ነው። በቁርአን ላይ ያልተተነተነ ያልተነገረ ነገር የለም። ያረዳድ የፈህም የ understand ኣችን ይለያያል። ያንን የመረዳት የማግኘት ጥበብ ያለው ሰው በቁርአን ላይ every ነገር ያገኛል። ስለዚህ የቁርአን አስፈላጊነት በቃ ውሃና ማን ነው ምግብና ውሃ እንደምትለው ነገር ነው የሚያስፈልገው። ያለ ቁርአን መኖር ስለማይችል፣ የተሳካ ህይወት ሊኖር ስለማይችል ያንን ነገር ማምጣት ያስፈልጋል። ግን ሰዎች እንዴት ይረዱት፣ እንዴት ይኖሩት የሚለውን አብሮ ይሄ በደንብ በዕለት በዕለት በህይወታችን እየተማርን ስንሄድ፣ understand እያደረግነው ስንሄድ ይገባናል። ከሌሎቹ ከወረዱት መጽሐፎች የሚለይበት የራሱ ባህሪያት አለው። አዎ፣ ቁርአን ከቁርአን በፊት ኢንጂል፣ ተውራት፣ ዘቡር የሚባሉ በርካታ ሱሑፎች እና እንዲሁም መጽሐፎች ወርደዋል። የቁርአን ልዩ ባህሪው ከሌላው ለየት የሚያደርገው እነዛን ከበፊት ያሉትን ሁሉ ይዟል። የአላህ ቃል የሆኑትን ማጽናት ባለበት መልኩ አጽንቷቸው ሄደዋል። ተሕሪፍ ያለባቸው እንደሚበላሹ የተበረዙ የተከለሱ ነገሮች ካሉ ደግሞ በዚህ አይነት እነዚህ እነዚህ ተከልሰዋል ብሎ ይነግረናል። ስለዚህ የነዛንም አጽድቋል። ደግሞ ለሁሉም ኻተም ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ ናቸው። መጨረሻ ላይ ስትመጣ ማሳመሪያው፣ ማስዋቢያው፣ ማስጌጫ ነገር አለው አይደለ? የሌሎቹን ሁሉ በሚያስተካክል መልኩ ህይወትን ሊመራ በሚችል መልኩ ይህ ቁርአን ስላለው ከሌሎቹ በገዘፈ መልኩ በህይወታችን ላይ ትልቅ ቦታ ያለው ሆኖ እናገኘዋለን።
ይህን ያክል important ከሆነ አሁን ያለን ቦታ፣ አሁን እኛ እንደ ሙስሊም፣ እኔ እንደ ራሴ እርሶም እንደ ራሶት ምን አይነት ቦታ ነው ያለን? አሁን reality ውን ማለት ነው። እንዲኖረን የምንፈልገውን ቦታ ወይ ለቁርአን እንደዚህ አይነት ቦታ መስጠት አለብን ሳይሆን reality ው አሁን ላይ ሰው ምን አይነት ቦታ ነው ያለው ለቁርአን? እንዴት ነው አሁን ምን አይነት ቦታ ነው ያለው?
እውነታው መሬት ላይ ያለው በሁለት አይነት መልኩ እናየው እንችላለን። አንደኛ ማንም ሰው ቢሆን እንደ ሙስሊም ከቁርአን ጋር ያለው ቅርርቦሽ ደህና እንዲሆን ይፈልጋል። At least ቁርአን መመሪያ ነው ብሎም ያምናል። መመሪያ ነው ብሎ ማመኑ ብቻ ግን በቂ አይደለም። በህይወታችን ላይ እየሰራ ነው አልሰራ ነውም የሚል የበፊቱን የሰሃቦችንና እንደዚሁም የመሻይኾቻችንን የታቢዎችን ህይወት ስናየው ከኛ ሙሉ በሙሉ የሚለይበት አጋጣሚ አለ። ግን ረስተነዋል፣ ትተነዋል ብሎ ደግሞ መደምደም አይቻልም። አሁንም ላይ የሚኖሩ ሰዎች ስላሉ እየኖርነውም ስለሆነ ማለት ነው። At least እኮ ከቁርአን አንዳንዱ በየቀኑ daily የሚቀራው፣ የሚያነበው፣ የሚሰራበት ይኖራል። አንዳንዱ ደግሞ በአመት አንድ ጊዜ የሚቀራም የሚያነብም ይኖራል። በአመት አንድ ጊዜ በቃ ረመዳን ያነባል ወይ ደግሞ በህይወቱ ጁምዓ ጁምዓ ሱረቱል ካህፍን ያነባል። ከዛ ውጭ ምንም አይነት ፋይዳ ጥቅም እንደሌለው ሆኖ እናየዋለን። ይሄ ያመጣብን ነገር የቁርአንን ታላቅነት አለመረዳት ነው። አለመረዳት ስንል ደግሞ የሚያስረዳንም የምናጣ ሰዎች እንኖራለን። በተለያየ የስራ ዘርፍ በህይወት ውጣ ውረድ ማለት ነው። አንዳንዶቹ ደግሞ መረዳትም እየቻል እጃችን ላይ በጣም በርካታ ነገሮች፣ በርካታ ግብአቶች ቴክኖሎጂውን ጨምሮ ማስተማር እየቻል ግን በሌላ ነገር busy ትሆናለህ። 30 ደቂቃ ለቁርአን መስጠት አቅቶን ግን 3 ሰዓት ለሌሎች ነገሮች እናያለን። በተለይ በወጣቱ አካባቢ ላይ ቴክኖሎጂው ምናምን ሲመጣ መውቀስ አይደለም፣ advantage እንዳለው ሆኖ disadvantage ስለሚኖረው በዛ በዛ ተደማምሮ ቁርአን በዕለት በዕለት ህይወታችን ላይ መኖር ሳንችል ስንቀር እየራቅን እኛም ቁርአን በቃ ቁርአን የሚባል አለ የትልቅ መመሪያ ነው ምናምን እያልን ባፋችን ላይ ይቀራል ማለት ነው። ስለዚህ ትኩረታችን ከቁርአን ወጥቶ ወደ ሌሎቹ ይሄ ዓለማዊ መንፈሳዊነትን ትተን ማዲ materialist የምንሆንበት አጋጣሚ ይኖራል። አንድ ታሪክ ምን ይባላል ምን ሰማው መሰለህ ከቁርአን ጋር ተያይዞ በረመዳን ብቻ ቁርአን የሚቀራበት ቤት አለ። በነገራችን ላይ እንደው አንዳንድ ቤት ብቻ ሳይሆን አብዛኞቻችን በረመዳን ላይ 2 ጊዜ፣ 3 ጊዜ፣ 6 ጊዜ የሚያኸትም ይኖራል። ከሌላ ውጪ ደግሞ አንድ ጊዜም ላይ ሊኸተም ይችላል። እና አንድ ሼህ ሶደቃ በሚባል ደረጃ ተጠሩና የሆነ ሰው ቤት ሄዱ። ከዛ ሂደው በረመዳን ስለነበረ በረመዳን የሆነ ብር ጠፋ፣ 200 300 የሆነ ታሪክ ነው። ከዛ ጠፋና ያ ብር ጠፍቶ እሳቸው ቁርአኑን ከቀሩ በኋላ ያው ለረመዳን የሚያስቀራ ቤት ስለነበረ ቁርአኑን ከቀሩ በኋላ ያን 200 ብር እዛ ሲያገኙ ቁርአን ውስጥ አደረጉትና ተጠናቀቀ። ቁርአኑ ተዘግቶ ያው ተሰቀለ ማለት ነው። ከዛ ሸህየው ተመልሰው ቤታቸው ሄዱ። ቤቱ ላይ የጠሩት እንግዳ አድርገው ሸህየውን የጠሯቸው ሰዎች ሌላ ሰው የመጣ እንግዳ የለም፣ ያ ሼህ ብቻ ነው የመጡት። እንዴት ይሄ ቁርአን ይሄ ብራችን ገንዘባችን እንዴት ሊጠፋ ይችላል የሚል ጥርጣሬ ያደረባቸው፣ ወስዶት ሊሆን ይችላል የሚል ማለት ነው። ከዛ በኋላ እንደዚህ እየዞረ እየዞረ እያለ አመት ደረሰ። ከዛ ለሸህየው ተመልሰው መጡ እዛ ቤት።
እዛ ቤት ሲመጡ ያን ቁርአን ሲገልጹት ያ 200 ብር አለ። አሁን ሁለት ነገር ነው የምናየው። አንደኛ ሰዎቹ ሲጠራጠሩ የነበሩት ነገር አለ፣ የሸኹ ወስደዋል አልወሰደም የሚል ማለት ነው። ሁለተኛው አመቱ ሙሉ ያ ቁርአን አልተቀራም፣ ብራችን ወስደዋል እንደዚህ ሆኗል የሚለው ነገር አመት ሙሉ ቁርአኑ ሳይቀራ ብሩን ታቅፎ ተቀምጧል። አንዳንዶቻችን በህይወታችን ላይ የምር ማለት ነው ቁርአን አለ ወይ እንደው እናነበዋለን። አሁን ትርጉም ምናምን ማስተንተኑ ማስተዋሉ ቀርቶ የማንበብም ችግሩ ራሱ አልተቀረፈም እና በዚህ አይነት መልኩ ያ ሸኽ በጣም አለቀሱ ይባላል። በዚህ አይነት መልኩ ሲያዩት እነሱም ቤት ያሉትም ሰዎች ራሳቸውን መገምገም የቻሉበት አጋጣሚ ነበረና በርካታ ነገሮች ያጋጥማል ከቁርአን ጋር ስናየውና።
አሁን ከማንበቡ ጋር ተያይዞ አሁን እኔ emotional connection ሊኖረው ይገባል ከሚሉ ሰዎች አንዱ ነኝ። እኔ አሁን personally psychology ነው የተማርኩት እና ሰው ልጅ እያንዳንዱ ለሚያደርጋቸው ተግባራት በተለይ emotionally የሆነ attachment ሲኖረው why የሚለውን ምክንያት ሲያውቀው የተሻለ እዛ ተግባር ላይ ይቆያል ብዬ አምናለሁ። እና አሁን እንዳሉት ይሄ ቁርአኑ አብዛኛው ሰው ቤት፣ even አብዛኛው ሰው ቤት ሳይሆን አንዳንድ መስጂዶች ራሱ ብዙ ጊዜ ቁርአን ይመጣል፣ shelf ላይ ይደረጋል፣ አይቀራም። እንዳሉት ወይ ረመዳን ካልመጣ በስተቀር ወይ ጁምዓ ካልሆነ በስተቀር አብዛኛውን ጊዜ ይቀመጣል። ይሄንን emotional connection ያን እኔ every time ቁርአን ጋር ሲሄድ የሆነ ነገር የምወስደው የማገኘው የሆነ ውስጤ ላይ ወይም ልቤ ላይ የሚሰማኝ ነገር ከሌለ ያንን ማስቀጠሉ ወይንም ያንን ቁርአን መቅራቱ ብዙ ጊዜ ከባድ ነው የሚሆነው። ከዛ ደግሞ አሁን አለመቅራቱን እኔ አሁን በራሴ እንኳን በቅርብ በምላቸው እኩዮቼ ሳይ እንደኛ 25 ዓመት ምናምን ኑሮ ቁርአን መቅራት የማይችል ሰው አለ እዚሁ ከተማ ውስጥ በስርዓት ከፋቲሃ ውጪ። ፋቲሃ ምናልባት በየቀኑ ሰላት ላይ ስለምንቀራው ነው እንጂ በስርዓቱ ቁርአን ከፍተህ ቅራ ሲባል የሚያቅተው ሰው አለ በእኛ እድሜ ደርሶ። ቁርአን ቆይቶ ደግሞ ሲቀራ ለቋንቋችንም ስላልሆነ ለአፍ ይቸግራል። የተወሰነ እየተሳሳትን ምናምን ነው የሚቀራው እና ያ ደግሞ discourage የሚያደርገው ሰው አለ። ይሄንን ሁሉ ነገር ስላለ ለመቅራቱ ይከብዳል። አሁን ይሄንን emotional connection ኑን እንዴት አድርገን ነው ማምጣት የምንችለው?
ይሄንን ሰፋ አድርጎ ማየት ያስፈልጋልም የግድም ነው። በነገራችን ላይ የቁርአንን ስሜት በህይወታችን ላይ እናመጣለን ሲባል ሳይቀር አይሆንም። ሳያነበው ያላነበበውን ሰው በርካታ የማያነብ ማህበረሰብ ባለበት ሰዓት ላይ እንዴት ነው የምናመጣው ብሎ መጨነቅም ያለብኝ አይመስለኝም። መጀመሪያ እንዳልከው አንድ ጥናት ነበረ፣ ወደ 18 ትምህርት ቤቶች ያጠናል አንድ ጓደኛ ነው የነገረኝ። ከስምንተኛ ክፍል በላይ ያሉ ማለት ነው። ከ18 ትምህርት ቤቶች ሁሉም እስላማዊ ወይም የሙስሊም ትምህርት ቤቶች የሚባሉ ማለት ነው። ስምንተኛ ክፍል ደርሶ ቁርአንን በቅጡ ማንበብ ማይችል ወይም ደግሞ የተወሰነ ያክል ያላነበበ በርካታ ሰው አለ። አሁን እኛ millions በሚባል ደረጃ ቁርአን ይሄ ማነው ሙስሊም አለ፣ ግን ሳይነበብ የቀረበት ማህበረሰብ አለ። በደንብ ቢፈተሽ በየቤታችን እኮ ስድስት ሰባት ልጅ ኑሮ 15፣ 16፣ 18 ዓመት ሆኖት ቁርአን ያልቀራ ልጅ አለ። ያስቸግራል፣ እውነት ነው። ግን ስሜቱን ለማምጣት በየመሳጅዶቹ አሁን ላይ መስጂዶችም ተረስተዋል። ብዙ የቁርአን መድረሳዎች ምናምን አታይም። የራሱ ተጽዕኖ የራሱ ችግር እንዳለ ሆኖ ማለት ነው። እነዛም መጀመሪያ active እንዲሆኑ እንዲሰራባቸው ማበረታታት መስራትም ያስፈልጋል። ስሜቱን ለመፍጠር ግን አራት step ኦች አሉት። እንደ ቁርአን በህይወታችን ላይም እንዲኖር እንዲመጣ ከቁርአን ጋር መኖር ከፈለግ የመጀመሪያው መቅራት ነው። መቅራት ማለት ማንበብ አሊፍ ሊሆን ይችላል። ዛሬ ካልጀመርክ ጀምሮ እንደገና በቃ ደርሳለሁ ብሎ ማለት ነው። አብዛኞቹ ሰሃቦች እኮ ትልቅ ከሆኑ በኋላ የቀሩም ያነበቡም እስልምናንም የተቀበሉ አሉ። ያ ደግሞ at least አብዛኛው ሙስሊም ከእናቱም ከአባቱም ወርሶ ይመጣል። 25 የሚሆነው 26፣ 25፣ 25 ዓመት ትንሽ ነው። እንደውም አንዳንድ ስታየው ማለት ነው። መቅራት ያለብን ከዛ በፊት እንዳለ ሆኖ ስትቀራው ስታነበው ስትኖረው ምን ይሆናል? ከቁርአን ጋር እየተላመድን እየኖር ነው ስንመጣ ሁለተኛ step ይፈልጋል ማለት ነው። አንድ ሰው መጀመሪያ ነዞር በእይታ ብቻ ንባቡን ይታገላል፣ ያነባል። ያንን ካነበበ በኋላ ደግሞ እየገባው ሲኖር አንድ ሰው የሚኖርበትን ህይወት አይደለም የሚናፍቀው።
ስንኖር የሆነ ቦታ ላይ እየኖር ነው ሲኖር ደግሞ ሌላ ነገር መጨመር አለብኝ ምናምን ይላል። ቢዝነስ የጀመረ ሰው 200 ሺህ 300 ሺህ ሲያገኝ 400 ሺህ ይህ ነገር ማስፋት አለብኝ በዚህ ባድርገው ይላል። ቁርአንን እየቀራ በራሱ ቁርአን ولقد يسرنا القرآن للذكر فهل من مدكر ነው። አረበኛ ቋንቋ ሆኖ ምንም አረበኛ ለማይችል ሰው በቃ የፈለገ ቦታ ላይ ቁርአንን እያነበበ ነው፣ perfect ነው ማለት ነው። ስለዚህ ይሄ የአላህ ተአምርና የአላህ መገራት ነው። ስለዚህ መጀመሪያው እያነበብነው ከሄድን በኋላ የተወሰነ ደግሞ ማሐፈዝ አለበት። ከዛ በኋላ ምን ይመጣል? ሒፍዝ አልሒፍዝ አነበብከው ቀራኸው፣ የተወሰነው ደግሞ ከቁርአን ውስጥ የምንችለውን ማሐፈዝ ያስፈልጋል። ቁል ሁወላሁ አሐድ ሊሆን ይችላል። ቅድም እንዳልከው መቼም ያለ ፋቲሃ ሶላት መስገድ ከአቅሙ በላይ ካልሆነ በስተቀር ካላወቀ በስተቀር ፋቲሃን ማወቅ አለበት፣ የግድ ነው። ስለዚህ ወደ ሒፍዝም ደረጃ ይኖራል። የተወሰኑ አንቀጾችን ያሐፍዛል። ያ እያለማመደው ሲመጣ ነገ ከነገ ወዲያ ደግሞ ለምን አንድ ጁዝ አልሐፍዝም የሚል ነገር ይመጣል። ሰውም ማበረታቻዎች አሉ በርካታ ከአጅሩ ጋር ከምናምኑ ጋር ካለው ዋስትና ነገ የውመል ቂያማ እኮ ልክ እንደ ሰው ሆኖ ቁርአን ሱረቱል አሊ ኢምራን እና ሱረቱል በቀራን የሐፈዘ የቀራ ሰው ለሱ ተከራካሪ ሆኖ ይመጣለታል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄን እያስተጋባን እየነገርን ስንኖረው ሰዎች ማሐፈዝ ይችላሉ። አልፎ አልፎ ምናምን ይሆናል። ከዛ እያለፈ ይሄ እየጣሙ ሲመጣ ደግሞ ምን ያደርጋል? 30 ጁዙን ወደ መሸምደድ ወደ መሐፈዝ ይደርሳል ማለት ነው። ሰው ቁርአን ጋር emotion ኑ እንዲመጣ ከፈለግን ማለት ነው። ከሐፈዘ በኋላ ደግሞ በቂ አይደለም። አሁንም የሚፈለገው ደረጃ ላይ አልደረስንም። አጅር ሊያገኝ ይችላል። አዎ ይመዘግብለታል። አንድ ሐርፍ ሲያነብ፣ አንድ ፊደል ሲያነብ 10 ይኖረዋል። ከዛም እየተባዛ እየተባዛ ይሄድለታል። በመቅራቱ ብቻ አጅር የሚያገኝ ቁርአን ስለሆነ ማለት ነው። በየትኛውም ቦታ ላይ የትኛውም ማህበረሰብ ቢሆን ከዛ የሚፈለገው ደግሞ understand ማድረግ አለበት። ፈህሙል መዓኒ የሚባል አለ። ትርጉሙን መረዳት አለበት። የሆነ message ተላከላል። ያ message ስታነበው ብትኖር ስንደጋግመው ብንኖር ትርጉም አይሰጥም። የማታውቀውን ነገር የሆነ ነገር ቢላክልን ቋንቋውን ካላወቅነው ምንድን ነው የምናደርገው? ከሆነ ሰው ቢላክልኝ ምን አደርጋለሁ? ምንድን ነው የምናደርገው? በቃ ተርጓሚ ትፈልጋለህ። ጎግል የሚሆን ወይም ደግሞ ሰው መጠየቅ ካለበት እንዲህ አይነት መልእክት ተልኮልኝ ነበር ይችን ለማወቅ ስለሚጓጓ ማለት ነው የሰው ልጅ። ስለዚህ ይህን ቁርአን በአስተርጓሚም ይሁን በተርጓሚም ይሁን ትርጉሙን ማወቅ understand ካደረገው በኋላ የሚፈለገው ምንድን ነው? ከዛ በኋላ አመል ነው ዋናው ማለት ነው። በህይወታችን ላይ ወይም በተግባር መዋል ማለት ነው። ቁርአን ያለው ዝሮ ዝሮ ነህይ ነው ወይም ማውገዝ፣ መከልከል፣ እንደዚህ እንደዚህ ነገር አትስራ፣ እንደዚህ እንደዚህ ነገር ስራ ስትሰራ አጅር አለ፣ ምንዳለ፣ ትመነዳለህ፣ ጀነት ታገኛለህ ነው። ወይም punishment አለ፣ ቅጣት አለ። በዚህ በዚህ መልኩ ይህንን ሁዱድ ይህን መስመር ካለ ትቀጣለህ ነው። ስለዚህ ማዋል የሚችለው አንደኛ ይቀራል፣ ከዛ በኋላ ያፍዛል የተወሰነውን ያክል፣ ከዛ በኋላ understand ያደርገዋል። ከዛ መጨረሻው ላይ በተግባር ማዋል የሚሉ ሲኖሩ ከቁርአን ጋር መዋሃድ ይቻላል፣ ስሜቱም ይመጣል እንጂ በአንዴ ዝም ብሎ ተነስቶ ሊመጣ አይችልም።
ቁርአን የቋንቋ እንግዲህ አሁን እንዳሉት ይሄ ለማንም ሰው የገራ መሆኑ እንግዲህ አንዱ ተአምሩ ነው ይባላል አይደል? የቋንቋ አገላለጹና እንትኑ ደግሞ ሌላኛው ተአምሩ ነው አይደል? በሰዓቱ ለአረቦቹ ሲወርድ በቋንቋ የመጠቁ ሰዎች ነበሩ፣ ግን ቁርአን ከዛ በላይ መሆኑ እስቲ አሁን እንዴት ነው እስቲ እሱ እና ምን ሊያስብሉት ይችላሉ? እንደዚህ እስቲ ቢያንስ ወይ አንድ ወይ ሁለት ምሳሌ።
እንግዲህ ቁርአን የራሱ ልዩ ባህሪ ያለው ሙዕጂዛ ነው እኮ ተብሏል። ረሱል ሰለላሁ ዐለይሂ ወሰለም በሙዕጂዛ መልኩ በተአምር መልኩ ነው የተሰጣቸው። አወራረዱም ይለያል ከሌሎቹ መጽሐፎች የሚለይበት ቀጥታ መሳድሩ ወይም source ኡ ካላህ ነው። ከላሙላህ አይደል ያልነው የአላህ ቃል ሲሆን ከሌሎቹ ግዙፍ ያደርገዋል። ሰው የጻፈው ሰው ያስተካከለው ምናምን አይደለም። ሰው ቢያስተካክለው ወይ የሰው ጽሁፍ ቢሆን ኑሮ ሲምታታ ታገኘው ነበር። በ19 ምናምን የታተመ እንደዚህ ሆነ እንደዚህ እርስ በርሱ ሲምታታ ወይም ደግሞ አለመስማማት ነገር لوجدوا فيه اختلافا كثيرا እንደሚለው ያን ነገር በቁርአን ላይ አልተከሰተም እስካሁን ድረስ ሊከሰትም አይችልም። ولقد ማን ነው አላህ إنا نحن نزلنا الذكر وإنا له لحافظون ብሏል። ዋስትናውን የወሰደው አላህ ከመሆኑ አንጻር ግን የቁርአን ልዩ ተአምር ከቃላቶቹ መጀመር እንችላለን። ቃላቶቹ ማለት በጣም አጭር ምጥን ያለ ግን ማስተላለፍ የሚችል ማለት ነው። ለምሳሌ ከዛ ውስጥ وأمر بالعرف ይላል አላህ። በመልካም ነገር እዘዝ አለ። መልካም ነገር ማለት ነው ማለት ነው። አሁን መልካም ነገር አንዳንዱ ሶላት መስገድ ሊሆን ይችላል። አንዳንዱ ዘካ መስጠት ሊሆን ይችላል። አንዳንዱ ከማህበረሰብ ጋር በስነ ምግባር በጥሩ ስነ ምግባር መኗኗር ብሎ ሊተረጉም ይችላል።
እንግዲህ አላህ ሲያስቀምጥ وأمر بالعرف ነው። በቃ በመልካም ነገር እዘዝ። إن الله يأمر أن تؤدوا الأمانات إلى أهلها፣ እምነትን ሳታጎል ወደሚፈለገው አካል ማድረስ ትችላለህ፣ ማድረስ አለብህ ብሎ ነው ቀጥታ የሚያዘው። موجز በሆነ በጣም አጭር ነገር በሆነ ግን detail ማብራሪያዎች ሲሰሩለት 20 30 مجلد ሊወጣለት የሚችል ማለት ነው። አሁን ስለ ረሱል صلى الله عليه وسلم ን መከተል ሲናገር من يطع الله من يطع الرسول فقد أطاع الله፣ ረሱልን የታዘዘ አላህን ታዘዘ፣ ለአላህ እጅ ሰጠ ብሎ ነው የሚገልጸው ማለት ነው። እና በርካታ ነገሮችን አንደኛ በግልጽ በአጭር ነገር በርካታ ነገሮችን ማስተላለፍ መቻሉ እንደ አንድ ምሳሌ ልናደርገው እንችላለን። በሌላ መልኩ ደግሞ ቁርአንን የሰው ልጅ የሚሆን ጅኖች ተመሳሳይ በሆነ መልኩ የቁርአንን ተመሳሳይ ማምጣት አይችሉም ብሎ አላህ ሞግቷል። እንግዲህ በረሱል صلى الله عليه وسلم ዘመን በነበረበት ሰዓት ላይ ይሄ የድሮ ተረት ተረት ነው እያመጣብን ያለው ብለው ረሱል صلى الله عليه وسلم ላይ በርካታ የውዥንብሮችን መፍጠር የጀመሩበት ሰዓት ላይ በቃ ተቻሉ እስኪ አቅሙ ካላቸው እንደዛ ተረት ተረት ነው ካሉ አንዲት አንቀጽ ያምጡ ይላል። አንዲት አንቀጽ ያምጡ፣ እንደው 10 ምናምን ነው እያለ ይጠይቀዋል። ከቻሉ 10፣ ካልቻሉ ደግሞ አንድ። ብቻቸውን ሳይሆን ጅኖች ነው የሚጨምረው። ولئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله፣ ምንም ማምጣት አይችሉም ብሎ አላህ ይህን አስቀምጧል። የሞከሩ ሰዎች ነበሩ እኮ። አንዴ ሙሰይለመቱል ከዛብ የሚባል ሰው ስለነበረ እስኪ የቁርአን አይነት ተመሳሳይ ማምጣት እችላለሁ ለምን አላመጣም ብሎ ሱረቱል ፊል የሚለውን አይነት የሞከረበት ጊዜ ነበር። ألم تر كيف فعل ربك بأصحاب الفيل ይላል አላህ። በ أصحاب الفيل በሚባሉት ላይ የሰራውን ስራ አስደናቂ ነገር እንዴት አድርጎ እንደቀጣቸው ታውቃለህ የሚል ረሱል صلى الله عليه وسلم ወርዶላቸዋል። ቁርአን የምንቀራው ማለት ነው። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل እያለ ይላል። እሱ ተሰበሰበና ይሄማ ቀላል ነው ያመጣለሁ አለ። አንድ ጊዜ አካባቢ ሊሞክር ማለት ነው። الفيل وما أدراك ما الفيل አለ። ዝሆን ማለት እንደሆን ታውቃለህ ምናምን እንደዚህ criteria ው ጆሮ ረጅም የሆነ እንደዚህ ምንም የማይገናኝ ነገር ማለት ነው። የሰው ልጅ ከቁርአን አንጻር ማምጣትም አይችልም፣ ሊያመጣም አይችልም። ያስቀመጠው አላህ ነው፣ የፈጠረን ደግሞ አላህ ነው እኛ። ስለዚህ ከፈጣሪ ጋራ ከፈጣሪ በልጣ ማምጣት አትችልም። ማንዋሉ ይለያልና ማለት ነውና የቁርአን በርካታ ሙዕጂዛዎች አሉ። ሌሎችንም ነገሮች ማንሳት እንችላለን። በእርግጥ
አላህን እንግዲህ ከምናውቅበት አንዱ ዋናው መንገድ ቁርአን ነው። አላህ ራሱን የገለጸባቸው መንገዶች አሉ። አንድ ሰው ቁርአንን እየቀራ በመጣ ቁጥር አላህን በደንብ እያወቀው የሚመጣ ይመስለኛል። እኔ እንደግል ግን ያው ብዙ ጊዜ ደግሞ የሚታዩ ወይንም እኔ እንትንም ሲሉ የማያቸው አረዳዶች አላህ ቁርአን ውስጥ ምን አይነት ተደርጎ ተገልጿል የሚባለውን በአብዛኛው ሰው የሚያተኩረው ይሄ ከቅጣት ጋር ወይ የሆነ ከጀሃነም ጋር ወይ የመሳሰሉት ላይ ነው። አላህ በትክክል ቁርአን ላይ ሁለቱንም side አሳይቷል ወይስ እንዴት አድርጎ ነው ራሱን የገለጸው?
ቁርአን ሲገልጸው በነገራችን ላይ አላህ ከዒቃቡ በላይ ረሕማው ይበልጣል። وسعت رحمتي كل شيء علما፣ ይሄ ቁርአን ነው። የኔ እዝነት የኔ ራሕመት በጣም ችሮታው ሰፊ ነው ብሎ ነው የሚገልጸው ቁርአን ራሱ አላህን ሲገልጸው ማለት ነው። ረሱል صلى الله عليه وسلم እኮ ያሉት አላህ ማለት አንድ እናት ለልጇ ከምታዝነው በላይ ማለት ነው። እናት ለምን እንዴት እንደምታዝንለት ታውቃለህ። የአላህ እዝነት ደግሞ ከእናት በላይ ሲሆን ማለት ነው። እና በዚህ አይነት መልኩ ይገልጸዋል። وهو اللطيف الخبير ይላል ሲፈልግ አላህ፣ وهو بكل شيء عليم፣ وهو الغفور الودود፣ وهو الغفور الرحيم። በቃ የፍቅር ቃላቶችን የተሸከመ የአላህን ማንነት፣ የአላህን ሀያልነት፣ የአላህን ረህመተ ሰፊ በበርካታ ቦታዎች ይገልጻሉ። ስትጀምርም እኮ بسم الله الرحمن الرحيم ነው የሚለው መጀመሪያ ስንጀምር ማለት ነው። በአላህ ስም አዛኝና ሩህሩህ በሆነው። እንደዚህ አይነት ውብ ቃል ውብ መገለጫ አታገኝም። አዎ ግን ወሰኑን ላለፈ የተቀመጡ ህግጋቶችን ላለፈ ሰው ደግሞ አላህ شديد العقاب ነው፣ غفور رحيم ከመሆኑ አንጻር ማለት ነው። Even እንኳ ቢቀጣ እንኳ ቅጣቱና ራህመቱ አይገናኝም። ማለት ሰርተህ በሰራናቸው ነገሮች ነገ حور العين አለ፣ ጀነት አለ፣ እንደዚህ እንደዚህ ነገሮች ናቸው ስንል በሰራነው ልክ አሁን ደመወዝ አንድ ሰው በዱንያ ላይ ሲሰራ የሆነ ስራ ሰርቷል አለ፣ ደመወዙ maximum ትልቅ ደመወዝ ነው ተብሎ calculate ሲደረግ በሰራው ልክ ሊሆን ይችላል።
አንዳንዴ ከሰራኸውን በታች ሊሆን ይችላል። ያላህ ግን በሰራናቸው ሊሆን አይችልም። አሁን አንተ የሆነ በዱንያ ላይ ስታይ in millions የሚያወጣ መኪና ቢኖር፣ በብዙ ሚሊዮኖች የሚቆጠር መኪና ሊሆን ይችላል፣ ቤት ሊሆን ይችላል። አላህ ከዱንያ በቃ 10 እጥፍ የሚበልጥ እኮ የሚሰጠዋል የመጨረሻ ጀነት የሚገባው ማለት ነው። ስለዚህ የአላህ አዛኝ የአላህ ርህራሄው የሚገለጸው በቁርአን ነው። ወሁወ ሰሚዑል ዓሊም ከማለት ደግሞ ለማስፈራራትም አላህ ምን ይላል? إن الله لا يخفى عليه شيء في الأرض ولا في السماء ይላል። አላህ በምድርና በሰማይ ማንም የሰራው ነገር የሚደበቀው አይደለም። يعلم السر وأخفى፣ በሚስጥር የሚያዘው በውጭም ተናገረው ያውቃል ይላል። ኸይሩንም ሸሩንም። ሸር ነገር ስታስብ ያውቃል፣ መጀመሪያውኑ አውቆታል። አንተ ኸይር ነገር ስታስበው ገና ከመስራት በፊት ያውቃል። የሚያበረታቱት ነገሮች ይበዛሉ እንደውም ማለት ነው። እና ቁርአን ስለ አላህ ማንነት ሲገልጽ እኛ በገባን ልክ ማለት ነው፣ እኛ በገባን ልክ ከሚገባው በላይ የአላህን እዝነትና ርህራሄ ሲገልጽ ነው የምናየው።
አንደኛው ለማስተማር ከሚጠቀምባቸው መንገዶች ውስጥ እንግዲህ ቁርአን ታሪክ አንደኛው ወይ ነው። ብዙ አይነት ታሪኮች አሉ ቁርአን ላይ። ከብዙዎቹ ብዙ የምንማረው ነገር አለ። አሁን እንደኔ አሁን የኔ በግሌ አሁን የምወደው ታሪክ የሙሳን ታሪክ፣ እዛ ላይ ሙሳ ብዙ ነገር ያስተምራሉ። እና አሁን እርስዎን እንደዚህ ካሉ ታሪኮች ውስጥ የትኛውን በግል አሁን የግል ጥያቄ ነው፣ የትኛውን more እኔ ይሄኛው ለእኔ ብዙ ትምህርት ወስጄበታለሁ የሚሉት?
ያው ቁርአን የራሱ ያተራረክ ዘይቤ ያለው፣ አብዛኛው ብዙም ይሄ ትረካዎች ቂሳዎች አሉት። ከቁርአን የእምነቱን ከመናገሩ ባሻገር በቀጥታ ታሪኮችን የሚመለከት አለ። ከዛ ውስጥ እኔ ደስ የሚለኝ አንተ ልክ የሙሳ ታሪክ እንደ መሰጠህ ሁሉ ሁሉም ቢመስጠኝም የነቢዩላህ ዩሱፍ ዓለይሂ ሰላም ደስ ይለኛል። እዛ ላይ ታሪኩ የሚያነሳው ገና ከመጀመሪያው አሊፍ ላም ራ ብሎ ሲነሳ የዩሱፍን ታሪክ ነው የሚያየው። ከዛ ነቢዩላህ ዩሱፍ ዓለይሂ ሰላም ለአባታቸው ምን አይነት ቅርብ ልጅ እንደነበሩ፣ ተወዳጅ እንደነበሩ፣ 11 የሚሆኑ ወንድሞች እንደነበሯቸው ያወራና በዚህ ታሪክ ላይ እስከ መጨረሻው ድረስ ስናየው even የሚወዱት ሰዎች የፈለገ ቅርብ ቢሆኑ የሆነ ሰዓት ላይ ሊያጠቁ ይችላሉ። ያንን ያየነው በሱረቱል ዩሱፍ ላይ ገብተን ስናየው ማለት ነው። መጨረሻ ከአባታቸው ከያዕቆብ ላይ ወስደው ተኩላ በላው እስከ ማለት ደረጃ ደርሰዋል። ከዛም እያለፈ እያለፈ ሲመጣ በጣም የማዕት የፈተና ማዕበል የነበረበት ነው የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ ስናየው። በኋላ እምራቱል አዚዝ እንደዚህ ከቀድ ሸገፋ ሁባ እያለ ያወራል። የፍቅር ታሪኩ የነበራቸው፣ ከዛ በኋላ እስር ቤት እንደገቡ፣ እስር ቤትም ገብተው በርካታ ነገሮችን አሳልፈው አንዳንድ የዳዕዋ መድረክ እንደነበራቸው ዳዕዋ አድርገዋል። ህይወትን ኑረውታል ማለት ነው። ከዛ ይሄን ሁሉ አልፈው ይሄ ሁሉ ደርሶባቸው ጉድጓድ የወጣ የወደቀ በቃ ሙተዋል ተብሎ የተጣሉ፣ ከዛም ወንድማቸውን አጥተው መጨረሻ ላይ ቢንያሚን የሚባለውንም አላገኙም ነበረ። እንደዚህ እንደዚህ ቆየና punishment የሚባለው ወይም ደግሞ በዱንያ ላይ የሚደርሱ ፈተናዎች ሁሉ በነቢዩላህ ዩሱፍ ዓለይሂ ሰላም ላይ ደርሰዋል። ግን ይህን ሁሉ ፈተና አልፈው መጨረሻ ላይ ግን ምን ሆኑ? ንጉስ ሆኑ። እሳቸውም ምስጋና ላላህ የሰጡበት وعلمتني من تأويل الأحاديث ምናምን የሚለው እስከ መጨረሻው ድረስ ቀርተው የሚያጅበው ነገር ያን ሁሉ በደል ያደረሰባቸውን አካላት ወይም ወንድሞቻቸውን ሳይቀር በእናንተ ላይ ምንም አይነት ወቀሳ የለም፣ يغفر الله لكم፣ አላህም ይምራችኋል፣ እኔም ይቅርታ ብያለሁ ብለው በዚህ አይነት መልኩ ያሳለፉበታል። ይቅር ባይነትን ያሳያል። በዱንያ ላይ ውጣ ውረድ እንዳለው ያሳያል። መጨረሻ ላይ ደግሞ የተሳካ ህይወትም እንደሚኖረው የዱንያን ማንነት የገለጸበት ስለሆነ የነቢዩላህ ዩሱፍ ዓለይሂ ሰላምን እኔ በጣም ይመስጠኛል።
ብዙ ጊዜ አሁን ከኑሯችንንም ስናየው አሁን ቁርአንን ብዙ ጊዜ comfort እንዲያደርገን ልንጠቀመው እንችላለን። ለምሳሌ በህይወታችን የሆነ ችግር ሲገጥመን ሊሆን ይችላል። ማንኛውም ነገር በህይወታችን ጥሩ መጥፎ ምናምን ሲገጥመን፣ በተለይ ደግሞ ለእኔ personally መጥፎ ነገር ሲገጥመን comfort ሊያደርገን ይችላል ብዬ አስባለሁ። እኔ ለመጀመሪያ ጊዜ እንደዚህ አይነት experience እንዲኖረኝ ያደረገኝ አንድ ጓደኛዬ የሆነ ነገር ገጠመኝና በጣም እንትን እያልኩ ሲያይ እስቲ ቁርአን ቅራ ብሎ የሆነ ሱራ ከፍቶ ሰጠኝ ማለት ነው። ከዛ በሰዓቱ just እኔ እንደዚህ እንትን እያልኩ ቁርአን ቅራ እንዴት አልገናኝ አለኝና ግን መቅራት ከጀመርኩ በኋላ ውስጡ ላይ ያገኘኋቸው ነገሮች በጣም comfort ሲያደርጉኝ ራሴን አስተዋልኩና ብዙ ጊዜ እንደዚህ አይነት ነገር ብንጠቀም እኔም እመክራለሁ። ግን እስቲ አሁን ሰው እየተጨነቀ ካለ ምን አሁን specific ቢያንስ የተወሰኑ አያዎች ነገሩንና ለምሳሌ አንድ ሰው ተጨንቆ ወይም በህይወቱ እንደዚህ እንደዚህ ሆኖ ወይም እንዴት እንደዚህ ይፈጠራል ወይ እኔ እንዴት እንደዚህ ይፈተናለሁ ምናምን ሲል ለምሳሌ አሐሲበ ናስ የሚለውን ሲቀራ ሰው okay ብሎ ሊረጋጋ ይችላል። ልክ እንደዚህ አይነት ከደስታም ጋር ከሀዘንም ጋር ያሉ አያዎች ቢነግሩ።
የቁርአን አንዱ ተአምር እኮ ይሄ ነው። በህይወታችን ላይ ያቀልልናል ወይም እንኖረዋለን ስንል የተለየ ነገር ከሰዋዊ ተጨባጭ ሁኔታ ይወጣ አይደለም። ለምሳሌ ችግር ሲያጋጥመን ቅድም ያልናቸውን ታሪኮችን ስናነብ እነዛ ታሪኮች የህመም ሊሆን ይችላል። በጣም ረጅም ጊዜ የተጎዳ ባልጋ ላይ የወደቀ ሰው ምናምን ይኖራል አይደል? ከዚህ በኋላ አለቀልኝ ምናምን ሲል የአንዱን ነቢይ ታሪክ ይሰማል ያል ማለት ነው። أني مسني الضر وأنت أرحم الراحمين፣ በቃ አልቻልኩም፣ የመጨረሻ ህመም ነክቶኛል፣ አሸንፎኛል ብለው አንድ ነቢይ ይህንን ዱዓ ሲያደርጉ ወደ አላህ ደግሞ فاستجبنا له ተቀበልናቸዋል። በቃ የመጨረሻ ደቀዋል፣ አልቻሉትም። ሲናገሩ ራሱ ደክሟቸዋል እኮ አሟቸዋል። በጣም pain ኑ ሰብሯቸው እያለ እንደው ትንሽ ነገር ነው ከአንተ የነካች ትንሽ ነው አሉ። ምክንያቱም አልቻሉትም፣ አደብም ስለሚያስፈልገውና ይህን ያነበበ ሰው ይህን ሲያይ ይረጋጋል ማለት ነው። ሌሎችም ልጅ ያጡ ምናምን ሰዎች ይኖራሉ። በህይወት ላይ ብዙ በርካታ ገንዘብ ያጣ ምናምን ሲሰበር የተሰበረ ሰው ይኖራል። አላህ فقلت استغفروا ربكم إنه كان غفارا يرسل السماء عليكم የነቢዩላህ ኑህ ዓለይሂ ሰላም ታሪክ አነበበና ህዝቦቻቸው በርካታ ዳዕዋ ካደረጉ በኋላ ግን የሚሰሙ አልነበሩም፣ ሊሰሙ አልቻሉም። ከዛ ዝቅ አለና ገንዘብ የሚፈልግ ሰው ካለ እስቲግፋር ማብዛት አለበት። ገንዘብ የሚፈልግ ከሆነ፣ ልጅ የሚፈልግ ከሆነ፣ በርካታ ከገንዘብ ጋር የተያያዘ ወይም ደግሞ የመንፈስም አለመረጋጋት ከሆነ እስቲግፋርን ማብዛት አለበት ይላል። እስቲግፋር ስታደርግ፣ ማርታ ስናደርግ፣ የተለያዩ ነገሮችን ስናደርግ መረጋጋት ይመጣል። ልክ አንተ እንዳልከው ሁሉ፣ አንተ እንደተሰማ ሁሉ ለሌሎችም ይሰማቸዋል። ألا بذكر الله تطمئن القلوب፣ አላህን በማውሳት ቀልቦች ልቦች ይረጋጋሉ ይላል። አላህን በማውሳት ሱብሃነላህ ወልሐምዱሊላህ አላሁ አክበር ሊሆን ይችላል። أفضل الذكر ደግሞ ሱብሃነላህ ወልሐምዱሊላህ የሚባሉት ቃላቶች እንዳሉ ሆነው ቁርአን የሚስተካከል ደግሞ የለም። ቁርአን ስናነብ እነዚህ ነገሮች ይመጣሉ። የሚያጅበው ነገር ከቁርአን ጋር በተያያዘ ትርጉሙን ላወቁት ሰዎች ብቻ አይደለም ስሜት የሚፈጥረው። አንዳንድ ጊዜ እኮ አይተህ ከሆነ ይሄ በ social media የምናያቸው በቲክቶክ ላይ ምናምን ስናደርግ እንደዚህ ሚዲያ ላይ የሚሰሩ ሰዎች ለክርስቲያኖች non Muslim ለሆኑ ሰዎች ጆሯቸው ላይ headphone ምናምን ያደርጉላቸዋል። አያውቁትም፣ ምን እንደተከፈተ አያውቁም። አንተ የማታውቀውን ነገር ሙዚቃ ይሁን ምን ይሁን አታውቅም። ከዛ በኋላ ግን ሲመሰጡ ታያለህ፣ ሲወሰውሳቸው ያውቃሉ። እንደውም አንድ ታሪክ ያየሁት አውሮፓ ውስጥ አካባቢ ነች እና አንድ ሴት ክርስቲያን ነች፣ ግን በአካባቢው ላይ መስጂድ አለ እና የመስጂዱ ሰዓት አዛን ተደርጎ በተለይ ጀህርያ ቂራአቶች ባሉበት ሰዓት ላይ normal ገብታ ትሰማለች። ተጽፎ ነው ያየሁት እኔ ዜና ላይ። ገብታ ማለት በመስጂዱ አካባቢ ላይ ትሆንና ትሰማለች። ለምንድን ነው በየሰዓቱ ላይ የምትሰሚው? ይሄ ለእነሱ ሙዚቃ አይደለም የሚሉት፣ ይሄ የሙዚቃው ድምፅ ቁርአኑ ማለት ነው። በዚህ አይነት ስሰማው እረጋጋለሁ፣ ውስጤ ሌላ ቦታ ላይ የእምነት ቦታ ላይ ሄጄ የማላገኘውን ነገር አገኛለሁ ይላል። ይሄ የአላህ ተአምር ነው አለ። والغوا فيه لعلكم تغلبون እያሉ እኮ ረሱል ሰለላሁ ዐለይሂ ወሰለም ላይ የሚያነሳሱት وقال الذين كفروا لا تسمعوا لهذا القرآن፣ ይህንን ቁርአን እንዳይሰሙ ሰዎች እንዳይሰሙ ሌሎች እንዳይሰሙት የእናንተ ድምፅ ከፍ ማለት አለበት። ለምን እንዳይሸነፉ ማለት ነው። እሱ ስለሚያሸንፋቸው ለጆሮ ለውስጥ ውበት ስላለው ሰዎች ድንገት ሊሸነፉ ይችላሉ። በተለይ ትርጉሙን የሚያውቅ ሰው ማለት ነው። ያኔ እስልምናን የሚወፈቅ ሰው ካለ አላህ ሂዳያውን የሰጠው ይይዛልና ቁርአንን በተለይ መረጥ መረጥ አድርጎ ማንበብ ማለት ነው። ሱረቱል ካህፍ ሲያነብ የወጣቶችን ታሪክ ያገኛል። ከዛ በኋላ የእጁጅና መእጁጅ በጣም ኃይለኛ የነበሩ በጣም አቅም ያላቸው ሰዎች እንዴት እንደጠፉ ምናምን ሲናገር እነዛ እንዴት እንደጠፉ የአንተ ጥላቶች የሆኑ የአላህ ጥላቶች የሆኑ አላህ ማሸነፍ እንደሚችል ያውቃል። ጥላት የተፈጠረበት ሰው ረሕማው እዝነቱ ደግሞ ተስፈኛ እንድትሆን ያደርጋልና መረጥ መረጥ አድርጎ ቁርአንን ማንበብ ይቻላል። ደግሞ ይፈጥራልም። በዚህ መልኩ ብናየው።
አዎ፣ ተያይዞ የሆነ አንድ እንደውም ኦንላይን ላይ ያየሁት ቢዝነስ ነበረ። እንደ jar ነገር አድርገው የሆነ sticky note አይነት አለው ሁሉም jar። እያንዳንዱ jar ላይ የተለጠፈ እንትን አለ፣ የሆነ አይነት ነገር፣ ለምሳሌ አንድ ሰው anxious ሲሆን፣ depressed ሲሆን ወይ የሆነ ነገር ሲሆን ተብሎ ነው የተለጠፈው፣ depression፣ anxiety ምናምን ምናምን ተብሎ። እና እያንዳንዱ jar ውስጥ ለነዛ ስሜቶች የሚሆኑ አያዎች ናቸው ያሉት። እና ይህንን ሰው ኦንላይን መግዛት ይችላል። ውጭ ሀገር ነው ያለው፣ I think አውሮፓ መሰለኝ። እና ያንን መግዛት ይችላል። Even ለደስታ ሰዓት ሲሆን መኩራራት እንዳይኖር ሊሆን ይችላል፣ ወይ ኪብሪያ እንዳይኖር ሊሆን ይችላል። የመሳሰሉትን እዛች jar ውስጥ አንድ አያ ሲነበብ አሁን ካለኝ ስሜት ጋር እንትን የሚለኝን አያ የማግኘት ነው። ስለዚህ ያው እንደዛ አይነት ስሜቶችን ልንመልስበት እንችላለን ብዬ አስባለሁ። ከዚህ ጋር ተያይዞ I think አንደኛው ሌላኛው ደግሞ important ነገር ይሄንን ስሜት እንትን ለማለት ተፍሲሩን መረዳት ነው። ያው አሁን ከተማው ላይ ብዙ ተፍሲር የሚሰጥባቸው ሁኔታዎች አሉ፣ መስጂዶች አሉ፣ መሻይኾች አሉ። አሁን ላይ ኦንላይንም በጣም እንግዲህ exhaustible የሆነ resource አለ በጣም። አሁን ምን ያክል important ነው አንድ ወጣት? ለእኔ እንደውም አሁን at this point in my life ሰው ቁርአን ካኸተመ በኋላ እድሜው depending on እድሜው ምን አይነት እድሜ ላይ ነው ያለው፣ ግን እንደኛ ወጣት ከሆነ ለእኔ ኪታብ ምናምን ራሱ የሚባለው ነገር ውስጥ ከመግባቱ በፊት ተፍሲር ላይ በደንብ ቁጭ ብሎ በደንብ at least main understanding ኡ የሆነ ሲቀራው at least understand የሚያደርገው ደረጃ ጋር እስኪደርስ ድረስ ተፍሲር ቢቀራ እላለሁ እኔ እንደ ግል። እሱን ምን ይላሉ? እና ደግሞ ከሙፈሲሮች አንጻር ብዙ አይነት ሙፈሲሮች አሉ። የተለያዩ እንግዲህ አሁን ላይ ሙፈሲሮች የተለያየ አይነት ኪታብ ነው የሚጠቀሙት ለመፈሰር። የትኛውን ኪታብ እና ደግሞ ከሙፈሲሮችም በጣም የሚያስገርሙት ሙፈሲር ማን ነው? ሁለቱን አያይዘው።
ያው ዞሮ ዞሮ ቁርአንን ለመረዳት የግድ ትርጉሙ ተፍሲር ያስፈልጋል። ተፍሲር ስንል የተለመደው በሀገራችን ደረጃ ላይ ነሑ ይቀራል፣ ሶርፍ ይቀራል፣ በላጋ፣ እስቲዓራ፣ መንጢቅ ይቀራና በተለያየ ነገር 40 30 ዓመት 20 ዓመት ካለፈ በኋላ ወደ ተፍሲር የሚመለሱ ሰዎች አሉ። ጥሩ ነው። በዚህ አይነት መልኩ አላህ እድሜ ከሰጠው በዚህ አይነት መልኩ ለምን ቁርአንን understand ለማድረግ በደንብ ለመረዳት እነዚህ ቋንቋዎች ተቀምጠዋል። ቋንቋዎችን ማወቅ ግን የሚጠቅመውም ቁርአንን ለመረዳት ነው። ግን ያን ሁሉ ዓመት አልፎ ቁርአን ተፍሲር ሳይቀራ ከቀረ አደጋው እኔ የከፋ ይመስለኛል። ዋናውንም point ኡን ወይም ግቡን ሳይመታ ስለሚቀር ማለት ነው። አሁን ላይ እኔ የምመክረው እንደ ግለሰብ እንደ ራሴም ኪታቦችን መቀራት አለባቸው። ነዞር ከቀራ በኋላ at least ቁርአን ተፍሲር የቃል በቃሉን የምናምን እንኳ ቢያቅተን የእንግሊዝኛ ተፍሲር አለ፣ የአማርኛ ተፍሲር አለ፣ የአረበኛ በአረበኛ ተፍሲሮች አሉ። ሰው የሚችለውን የሚረዳውን ተፍሲር መቅራት አለበት እንጂ ተፍሲር አይገባውም የሚባልበት ደረጃም መሆንም የለበትም፣ ሊሆንም አይችልም። እኛ በሚገባን መልኩ በ record ከሆነ በ record መቅራት፣ በዛ አይነት መልኩ ጊዜዎቹ ስለገጠሙን ማለት ነው። አላህ ስላስተካከለን እንጂ ከዚህ በፊት የነበሩ ዑለሞች እኮ ያላገኙ አሉ። ተፍሲር የሆኑ ሸኾች ብቻ አድርጎ መውሰድ ያለብን አይመስለኝም። ሊሆንም ስለማይችል ማለት ነው። እኛ በእኛ መልኩ ሊገራን understand ማድረግ በምትችልበት መልኩ ማወቅ መረዳት ያስፈልጋል። ራሱ የሙፈሲሮች ሙፈሲር ሲሆን፣ አስተማሪ ሲሆን፣ ተፍሲር አስተማሪ ወይም ተርጓሚ ሲሆን በምን አይነት መልኩ ነው የሚሉ ደዋቢጦች ወይም ደግሞ መካተት መታየት ያለባቸው መስፈርቶች ይኖራሉ። ያንን ስናይ እንደ ሙፈሲር ከሆነ በርካታ ሙፈሲሮች አሉ። እኔ የማውቃቸው ያየኋቸው ማለት ነው። እንደ ግል ከሆነ ግን አሁን ላይ ባለው ወይም ደግሞ በተቀመጠው ቁርአንን ከቁርአን ከአተረጓጎም ወይም ደግሞ ከፍች አንጻር ከሆነ ለእኔ ተፍሲር ኢብኑ ከሲር የሚባል ደስ ይለኛል። እሱ ከምን አንጻር ነው? አንደኛ አረበኛ ነው፣ በጣም ሰፊ ነው። ደስ ከማለት ባሻገር በጣም ቀላል ነው። አረበኛ ለሚችል ሰው በጣም ቀላል ነው። ለማይችለው ደግሞ እናመጣለን፣ ሌላ አማራጭ ስለምናመጣ። በተፍሲር ሲተረጎም የተለያዩ source ኦች፣ መረጃዎች የሚጠቀሙ አሉ። የመጀመሪያው ቁርአን በቁርአን የሚተረጎምበት አለ። የሆነውን ቁርአን ታመጣና ይሄኛው ከዚህ ጋር ይሄንኛውን ይተረጉመዋል ማለት ነው። ቁርአን በቁርአን ይባላል። ይሄንን አሟልቷል ተፍሲር ኢብኑ ከሲር ማለት ነው። ከዛ ላይ ቁርአን በሐዲስ ወይም በሱና የሚተረጎም አለ። የሆነ ቁርአን ይመጣል። ይሄ ማለት ከሐዲስ አንጻር ይሄንን በሚመለከት ከሐዲስም ከነቢዩ ሰለላሁ ዐለይሂ ወሰለም ይሄ ተገኝቷል ብሎ በዛ ይተረጉማል። ከሰለፎች አለ ሷሃቦች፣ ከሷሃቦች፣ ከሰለፎች፣ ከዛ ከታቢዎች እያለ በዚህ አይነት መልኩ እያዋሃደ ታሪክንም ጨምሮ ትርጉሙንም እያብራራ ይሄዳል። ከህይወት ጋር ደግሞ ለማዋሃድ በሚችል መልኩ አረብኛ understand ማድረግ ለሚችል ሰው ሙሐመድ ሙተወሊ ሸዕራዊ የሚባሉ አላህ ይርሐማቸውና ሙተዋል። ወደ 1998 አካባቢ ነው የሞቱት በፈረንጅ አቆጣጠር፣ almost 26 ዓመት አካባቢ ማለት ነው። የዛሬ 26 ዓመት አካባቢ እሳቸው አላህ የሰጣቸው መውሂባ አለ፣ ተሰጥኦ ማለት ነው። ቁርአንን ሲተረጉሙት ከህይወት ጋራ ሊገናኝ በሚችል መልኩ በጣም ቀላል በሆነ አገላለጽ ከዘመኑ ጋራ ባወጀ መልኩ ይተረጉማሉ። Normal ማለት ነው። ቁርአኑን ብቻ ነው የሚይዙት፣ ሌላ ተፍሲር አያመጡም። ያን እያዩ ይተረጉማሉ። እነዚህ ሰዎች ከኛ ህይወት ጋራ ተጨባጭ የሆነ ነገር ማምጣት ይችላሉ። 30ውን ጁዝ ያለ ይመስለኛል፣ የተወሰነውን አይቻለሁኝ። ያንን በቪዲዮም በ recorder ም ስላለ እሱን መስማት ይችላሉ። ሌሎችም በርካታ ተፍሲሮች አሉ። እነዚህን አምጥቶ ቀጥታ ከዋቂው ጋር ዝም ብሎ ሐዲስ እንደዚህ ነው ምናምን ከማለት ባሻገር በህይወታችንም ጋር እያጣጣሙ እያዋሃዱ የሚሰጡ ተፍሲሮች ስላሉ እነሱን መከታተል ቢቻል፣ እንደ ግል ግን እነዚህን recommend አደርጋለሁ። ተፍሲር ኢብኑ ከሲር እና ከዛ ከተቻለ ደግሞ የመሐመድ ሙተወሊ ሸዕራዊ እሳቸውን መስማት ብንችል።
አሁን ይሄ እንግሊዘኛ ትርጉሙ ወይ አማርኛ ትርጉሙ እኔ በግሌ ይከብዳሉ። ማለት እንደውም እንግሊዘኛው አሁን ለእኔ ለግሌ እንግሊዘኛው ይገራልኝ። ማለት ቁርአን እኔ ከሌላው የሚለየው I think ይሄ ሰበበ ኑዙል የሚባል ነገር አለው አብሮ።
ምክንያት።
አዎ። እና ሌላው አሁን የሌላ እምነት መጽሐፎች ስናይ እንደዚህ የላቸውም፣ ሰበበ ኑዙል የላቸውም። አንደኛ ሰው ነው የከተባቸው። ስለዚህ ሰበበ ኑዙል አያስፈልጋቸውም። ሰዎች ያዩትን የተረዱትን ነው እሳቱ የጻፉት። ስለዚህ በቃ እሱን ተነቦ መረዳት ይቻላል። አሁን ቁርአን ሲባል ግን ብዙ ጊዜ አሁን መስለም የሚፈልጉ ሰዎች ምናምን ብዙ ጊዜ ይጠይቃሉ፣ ቁርአን ላንብብ ምናምን ሲሉ እኔ በግሌ ትንሽ ይከብደኛል። ቁርአን አንስቶ አዎ ይኸው ይህንን አንብብ ምናምን ማለት፣ ምክንያቱም የሆነ contextual understanding ኡ much more deeper ነው። እና አሁን አንድ ሰው ሱረቱ ዱሃን ዝም ብሎ እንደዚህ ተሰጥቶት ትርጉሙን ብቻ ከሚያነበው ሰበበ ኑዙሉን ሲያውቀው okay በጣም እንትኑ ይበልጣል። እና አሁን አማርኛው ደግሞ ጠጠር ይላል ራሱ፣ የሆነ አንዳንዴ ለመረዳት ራሱ የሆነ እኛ ራሱ ተናጋሪዎቹ ነን የማይገባን አለ። Unless አረብኛ context ኡን የማንረዳ ከሆነ አማርኛ ይከብዳል። እና እሱ እንዴት?
ከተቻለማ የመጀመሪያው source ኡ ነው ማለት ዋናውን original ኡን ይሄ አረበኛ ቃላቱን መረዳት በሚቻልበት መልኩ መረዳቱ አሪፍ ነው። ግን ካልቻለ ሰውየው እንግሊዘኛ ብቻ የሚችል ከሆነ በእንግሊዘኛ መረዳት መቻል አለበት። አረበኛ የሚችል ከሆነ በአረበኛ መረዳት አለበት። አማርኛ የተጻፉ ነገሮች አሉ። በነገራችን ላይ በአረበኛ ደረጃ ሲሆን የቁርአን ተፍሲር በጣም በርካታ ትርጓሜዎች አሉት፣ ሰጥተውታል። በጣም ብዙ ዑለሞች ለፍተውበታል። ግን በእኛ ሀገር ደረጃ በትክክለኛ ሰው ሊረዳው በሚችለው መልኩ የቁርአን ተፍሲሩ ተተርጉሟል ወይ ከሆነ ጥያቄው፣ ተርጉመዋል። በጊዜ የነበሩ ዑለሞች ተርጉመዋል። ግን ማህበረሰቡን understand ያደርገዋል ወይ? ቃላቶቹ ጠጣሮች ናቸው። ጠጣር እንዲሆን ያደረገው የቃል በቃል ትርጉም ስለሆነ፣ አሁን ላይ ግን እኔ ሰሞኑን እያየሁ ነበረ ከተፍሲር ጋር በተያያዘ። የእውነት ለምሳሌ አንድ ሰው ሱረቱል በቀራን አነበበ። ሱረቱል በቀራን ከነበበ በኋላ ትርጉሙን ሲያውቅ ሼክ መሐመድ ዘይን ዘረድን ያወጡት ተፍሲር አለ።
ከአንቀጽ 1 እስከ አንቀጽ 8 ድረስ ያለውን ተተረጎሙ በኋላ ለምሳሌ አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን የሚለውን ይተረጉማሉ። የመጀመሪያው ስለ አላህ ማንነት፣ ገይብን፣ የሶላት ምናምን መሰል ነገሮችን ከገለጸ በኋላ የቃል በቃል ትርጉሙን ካስቀመጡ በኋላ ከ1 እስከ 8 ያሉትን አንቀጾች ምንድን ነው የምንጠቀመው፣ ምንድን ነው የምንረዳው የሚል 1 2 3 4 5 ብለው አስቀምጠዋል። ከዛም እንደዚህ የሙናፊቃንን ጸባይ እንትን ሲል የሙናፊቃንን ጸባይ አወቅን ማለት ምንድን ነው የምናደርገው? ያ የነፍቅና ባህሪ እንዳይጋባብህ እንዴት መጠበቅ እንደምትችል መሰል ነገሮችን እዛው አስቀምጦ መሄድ አለበት። የቃል በቃል ከሆነ ያስቸግራል፣ ትርጉሙን ለማወቅ ብቻ ስለሚሆን ማለት ነው። ለምሳሌ ሱረቱል ኢኽላስን ስናነብ ስለ አላህ ወህዳንያ፣ ስለ አላህ ማንነት፣ ስለ አላህ አንድነት፣ ስለ አላህ ቢጤ የለሽነት ይነግረናል አለ። ምን እንድናደርግ ነው የሚለውን 1 2 3 4 ብሎ መቀመጥ አለበት። ሰበበ ኑዙሉ ምክንያቱ ምንድን ነበረ? ምክንያቱ ይሄ ከሆነ ለእኛም ይረዳል አለ። እንዲህ አይነት መሰል ነገሮች ሲመጡ በህይወታችን ላይ ስለሚመጡ ደፍሮ ማስቀመጥ የሚቻልበት ደረጃ ላይ መኖር አለበት። በርካታ ማብራሪያዎች በአረበኛ ቋንቋ እንደተሰሩለት ሁሉ በርካታ ማብራሪያዎች ደግሞ በርካታ ጥቅም ይሄ የምንወስዳቸውን የምንቀስማቸውን ትምህርቶች ለይቶ የሚያስቀምጥ ሙፈሲር በየሉጋው በየቋንቋው መኖር አለበት። ያ ካልሆነ በህይወታችን ላይ አንብብ ተፍሲር አንብብ ብትለው ሊሆን አይችልም። ሁሉም ሰው ደግሞ ሙፈሲር ሊሆን አይችልም። ግማሹ በ academic ይሄዳል፣ ነገር ግን ቁርአንን አያውቅም። የሆነ ሰው ደግሞ በፊቂህ ሊያውቅ ይችላል፣ የቁርአን ተፍሲሩ ያስቸግረዋል። ይህንን ሊያዋህድ ለሁሉም አማካይ ሊሆን የሚችል ሙፈሲር መኖር አለበት። በየቋንቋው ላይ ሙከራዎች አሉ፣ ሂደቶች አሉ፣ ግን በቂ አይደለም ያለው ደረጃ በዚህ እንተማመናለን።
አሁን ከ daily routine ኦች አንጻር እኔ አንድ ሰው ከቁርአን ጋር ያለውን ልምምድ more እየጠነከረ እየጠነከረ እንዲሄድ daily የሆነ አይነት routine ቢኖረው እላለሁ እና ደግሞ ከስራዎች ሁሉ ተወዳጅ ትንሹኑ ሁሌ ዘውታሪ የሆነው በሚለው sense እንሂድና ሁልጊዜ የሆነ አይነት portion ወይ ደግሞ እስቲ እርሶ suggest የሚያደርጉት የሆነ አይነት routine አለ ወይ? በየቀኑ አንድ ሰው let's say ለምሳሌ እኔ ከቁርአን ጋር ያለኝ ግንኙነት ምናልባት ቅድም እንደሰማነው ታሪክ በአመት አንድ የምቀራ ሰው ነኝ። አሁን ምክር እየጠየቅኩ ነው። ምን አይነት daily routine ቢኖረኝ የተሻለ ቁርአን ልምምዴ እየጠነከረ እየጠነከረ ይመጣል?
ይሄ ነገር ቁርአን ከመሆኑ አንጻር ከአጅርም አንጻር ከህይወትም አንጻር ማየት ያስፈልጋል። ምን ማለት ነው? ረሱል ሰለላሁ ዐለይሂ ወሰለም መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ዐሽሩ አምሳሊሃ ይላሉ። አንዲትን አንቀጽ ስታነብ 10 አጅር ታገኛለህ ማለት በአንድ ብር 10 ማለት ነው። ሌላ የለም እኮ 10 ስትቀራ ደግሞ 100 ምናምን ከዛ በላይ እየተባዛ ይሄዳል። ይሄ ማነሳሻ ነው። ይሄን ያወቀ ሰው ልኬቱን የሚያውቀው እሱ ነው። ልኬቱ ማለት እንደ አቅማችን አንድ ጁዝ መቅራት ከቻለ አንድ ጁዝ መቅራት ይቻላል። At least ግን minimum አንድ ሶፋ ሳይቀራ መዋል የለበትም። ሁሉም ሰው ቢሆን እንደው አንድ ሶፋ ማለት 2 ደቂቃ ነው። በነገራችን ላይ አንድ ሶፋ አንድ ገጽ ለመቅራት 2 ደቂቃ ከዚህ በላይ አይወስድም። ደግሞ የጊዜ የ time በቃ ህይወት በጣም ውጣ ውረድ የበዛበት ነው ምናምን ልንል እንችላለን፣ ግን አይመስለኝም። ማለት አብዛኞቹን እኮ በትራንስፖርት የምናጠፋውም ጊዜ ቀላል አይደለም። እኔ ከቤቴ የምሰራበት ቦታ ለመድረስ ቢያንስ 30 40 ደቂቃ ይወስድብኛል። 30 40 ደቂቃ ማለት በተራዊህ ያው ሁላችንም ተራዊህ ስንሰግድ አንድ ጁዝ እንቀራበታለን minimum ማለት ነው። በቃ ሰው እያሰግደ ሩኩ አድርገህ ሱጁድ አድርገህ ምናምን አድርገህ 30 ደቂቃ ምናምን ከግማሽ እንደውም አንድ ጁዝ ይቀራል። ይችን በራስህ ሲሆን ደግሞ አንድ ጁዝ የምትቀራበት ነው። በቃ ይነስ የሆነውን ግማሹን ትራንስፖርት ላይ የምናጽፈው ግማሹን ብንወስደው 10 ገጽ የሆነ ነገር እንቀራለን። ብቻ ግን የሆነ ያክል መቀራት አለበት። ከተቻለ ግማሽ ጁዝ፣ ግማሽ ጁዝ ቀራን፣ ግማሽ ጁዝ የምንቀራ ከሆነ በ15 ቀን አንድ ኸትማ ይኖረናል ማለት ነው አይደል? አንድ ጁዝ የሚቀራ ሰው በ30 ቀን ያኸትማል ማለት ነው። እንደዚያ እያደረግን የሆነ ነገር ስናደርገው በ4 ወር የምናኸትምበት፣ በ6 ወር የምናኸትምበት፣ በአመት የምናኸትምበት የምንጨርስበት ነገር መኖር አለበት። At least ትርጉሙ understand እያደረግነው ወይም ተፈኩር እያደረግን ባይሆን እንኳ minimum በቃላት ደረጃ ዝም ብሎ በማንበብ ደረጃ ለበረካ የሚባል ነገር እንኳን ለበረካው እንቅራ ሲባሉ ሰምተህ አታውቅም? ሸኾች ምናምን ይሉ ነበር። እውነት ነው፣ በረካ አለው ቁርአን።
እንዳልነው ከመነሻው በርካታ በረከቶች አሉት፣ በርካታ ረድኤቶች አሉት። ያን መቅራት ነው። ሱረቱል በቀራ የሚቀራበት ቤት ሰይጣን አይገባበትም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እኔ 3 page ባነብ የሆነ ሰው ደግሞ 8 ቤተሰብ ምናምን ቢኖር ስንት እንደሚነበብ አስበው። ጠዋት ላይ አንደኛው የሆነ page የሆነ ምናምን ዳረግ ብንከፋፈል ሱረቱል በቀራ ሊያልቅ ይችላል። ሱረቱል ዋቂዓን የቀራ ሰው ርዚቅ ይመጣለታል ምናምን ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እነዚህ ነገሮችን መቅራት መተግበር ብንችል ማለት ነው። At least ግን እንደው ከተቻለ ሳላበዛም ሳላሳንስም ግማሽ ጁዝ ከቻለ ማለት ነው በ24 ሰዓት ውስጥ ግማሽ ጁዝ ቢቀራ።
I think እንትን ነው ይመስለኛል። ይሄ አሁን ብዙ ጊዜ እኔም ራሴ የማየው እንትን እያንዳንዱ የህይወት አካል ግዴታ ከዲን ጋር መቆራኘት አለበት እንዴ የሚለው ጥያቄ ይመስለኛል ለአብዛኛው ሰው ይሄንን እንትን ውስጥ የሚከተው። ለምሳሌ አሁን ያሉትን የታክሲ ውስጥ ሂደት እንዴ ታክሲ ውስጥ ቁርአን ልቅራ እንዴ የሆነ እንዴ ነው ቁርአን መስጊድ ወይ ቁርአን ረመዳን ወይ የሆነ እንትን ብለን ያስቀመጥነው designate ያደረግነው ነገር አለ እና ከዛች time ውጪ ህይወቴ ሌላ ነው እንጂ በእስልምና ወይም ሙስሊም ስለሆንኩ ብቻ እያንዳንዱ የህይወቴን አካል አሁን እኮ የሚገርመው ነገር ደግሞ እስልምና እንደዛ እንድንሆን ስለሚፈልግ ነው ይመስለኛል። ይሄንን አሁን ሱረቱል በቀራ የቀራ እንደዚህ፣ ሱረቱል ዋቂያን የቀራ እንደዚህ ይሆናል፣ እንትንን የቀራ እንደዚህ ይሆናል ወይ ምናምን የሚለው ያንን ሁሉ አሁን ላሳካ ብዬ እኔ ሱረቱል በቀራንም ሱረቱል ዋቂያንም ስቀራ ህይወቴ እንዳለ Islamic ይሆናል። ግን አብዛኞቻችን እንዳልኩት ይመስለኛል ከዚህ እንትን እንዴት እንዳለ ህይወቴ በዚህ ዙሪያ እንዴት ይሆናል የሚል
መሆንም አለበት። ያው አይሆንም ቢልም መሆን አለበት። ለምን قل إن صلاتي ونسكي ومحياي لله رب العالمين ነው። Actually ሲሞትም ያላህ ነው፣ ህይወቱም እኮ ያላህ ነው። መኖር ከእስልምና ውጭ ሆኖ መኖር አይችልም፣ ሊመስለው ይችላል። ያንን ለማምጣት ደግሞ መታገል ነው ያለበት። ቁርአን ውስጥ ማለት ሰው በተፈጥሮ ጥቅም ፈላጊ ነው። ሲያመው እኮ ቁርአን ሊያነሳ ይችላል። የሆነ ሰዓት ላይ ችግር ሲያጋጥመው ያ ረቢ አላህ ይላል። አላህ የለም ያሉ ሰዎችም እኮ ሲሞት ኢላሂ ኢላሂ አምላኬ ስለምን ተውከኝ እያለ ነው የሚሞተው። መጨረሻ ላይ ሲደርስ ካላህ የሚፈልገው ነገር አሉ። እንደው የሚያጅበው ነገር እኮ ሶላትም ስገድ ሲባል ጥቅም ስለፈለገ እኮ ነው። አሁን አንዳንዶቹ ይሄ የዑለማ debate ቢኖርበትም የእውነት አላህን ሲገዛ ጥቅም ፈልጎ ነው ወይስ በቃ ስላዘዘው ብቻ ነው? አሁን በቃ ይሄንን ነገር ጥቅም ላገኝበትም አላገኝበትም ቅራ ብሎኛል እቀራለሁ፣ ስገድ ብሎኛል እሰግዳለሁ የሚለው ይሻላል ወይስ ሶላት ስሰግድ ጀነት አገኛለሁ ሲል ስለዚህ ጥቅም አለው ማለት ነው። የትኛው ነው የሚሻለው ብለው ዑለሞች ያስቀመጡ አሉ። ጥቅም ፈላጊ ሆኖ ሲገዛው ነው አላህን ወይስ ደግሞ በቃ ስለተዘዝኩ ብቻ ነው፣ በቃ አዞኛል መስገድ ነው። አንዳንዶቹ ይህንን ነው ይበልጥ አርጃ ያደረጉ ማለት ነው። በቃ አዞሃል፣ ጥቅም ባታገኝም ለአላህ እስቲስላም አድርገህ መስገድ መታዘዝ የሚለው የተሻለ ነው። የአላህን ማንነት ስለተገዛ ማለት ነው። ጥቅም ካላገኘ ሊሰው ማለት ነው። እና መለማመድ ያስፈልጋል። ታክሲም ውስጥ የሆነውን ያክል እንኳን መስጠት አለበት። ከዛ ውጭ አላህ የሰጠንን ጸጋ ኒዕማ እኮ ብናይ ለሰከንድ እንትን አንልም፣ እንደዚህ ይሄን ያክልም አናንገራግርም ነበር። ጀልባ ላይ ምናምን ሲሄዱ ኩፋሮች ምን ይላሉ? ልክ ይሄ የውሃ ማዕበሉ መጥቶ ህይወታቸውን ሊወስደው መሆኑን ሲያውቁ ደዓው ላህ ሙኽሊሲነ ለሁ ዲን፣ ከአንተ ውጭ ምንም አምላክ የለም፣ ያለ አንተ የሚደርስልን የለም፣ ያ ረቢ አላህ አንተ ብቻ ይቺን ነገር ይቺን እንዲያውጣን ብለው ዱዓ ያደርጋሉ ይላል። ፈለማ ነጃሁም ሚነል በሪ ኢዛ ሁም ዩሽሪኩን፣ ልክ ባህሩን ወጥተው ሲያረጋግጡ ማዕበሉን መውጣታቸውን ሲያረጋግጡ ሁበላት መናዝ ማርያም ምናምን የሚለውን ያመጣሉ ይላል። ግን ትክክለኛ የሚረዳውን ግን እዛ ቦታ ላይ አውቀዋል። ሰውም አሁን መለማመድ ያለበት የልምድ ጉዳይ ነው እንጂ በአንድ ቀን በቃ ማሻአላህ ዛሬ እኔ ኢንሻአላህ 30 ጁዝ ቁርአንን እቀራለሁ እንደዚህ አደርጋለሁ ብሎ ሊነሳ ይችላል። መነሳሳቱ ጥሩ ነው፣ ግን ቀስ በቀስ ቀስ በቀስ ቀስ በቀስ ነው። እኛ በራሳችን ህይወት እኮ አንተም ብጠይቅህ አሁን ሶላት ከመስገድ ከጀመርክበት ሰዓት በኋላ ሁልጊዜ ስለምሰግደው ምንድን ነው ለምደኸዋል፣ routine ስለሆነ ማለት ነው። ግን ቁጭ ብለህ እስከ መቼ ነው የምሰግደው ይሄን ነገር ዛሬ 40 30 ዓመት እንዴት ነው የምሰግደው ብለህ ቁጭ ብለህ ብትፈክር እኮ ይከብዳል። እንዴት መቼ የሚያልቅ ነገር አይደለም ብለህ ማለት ነው። ግን ለምደዋል።
ዒባዳ ስታደርግ እየለመድከው እየለመድከው ስትል በቃ ትነሳለህ፣ ትሰግዳለህ። መታጠብ እኮ በቀን አምስት ጊዜ አሁንም ጫማዬን አውጥቼ አሁንም ታጥቤ ቅድም ታጥቤ ምናምን የሚለው ያሳስበዋል አንዳንዱ ሰው ሲሰልብ የሆነ ነገር ሲያገኝ ማለት ነው። በኋላ ግን ለካ እንደዚህም ያለ ህይወት አለ ወይ ብሎ ይቀበላል። ቁርአንም አሁን ሲቀራ ታክሲ ውስጥ መቅራት የጀመረ ይቀራል። ከሆነ ጊዜ በኋላ ተስቢህ ያደርጋል። ይሄኛው ከደበረው ይሄኛው ከደከመው እንደዚያ ያደርጋል። የሚያደርጉ ደግሞ አሉ እኮ። አንዳንዴ ራሴ ልታዘባለሁ እኔ ልክ ስትሄድ ዚክር እያደረጉ የሚሄዱ ሰዎች ገጥሞ አያውቅም። ልክ ሲገቡ አንተ በቃ እየተጨናነክ ምናምን እያለ ልክ ይሄ እንትኑን ታክሲው ላይ ሲወጡ ቢስሚላህ ራህማን ራሂም የሚሉ ሴቶች አሉ። በተለይ እናቶቻችን ማለት ነው። የምር ትደነግጣለህ፣ feel ታደርጋለህ። አንተ ተሸማቀ ምናምን ማንም እኮ የሚደረግ የለም። ሲገቡ ግን ቢስሚላህ ራህማን ራሂም አልሐምዱሊላህ ሱብሃነላህ ሰኸረ ለና ይበል ይላል። ሐዲስ ምናምን በርካታዎች አሉ። የሚያደርጉ ሰዎች ግን ያልጠበቃቸው ዓሊም ስለሆኑ ምናምን አሉ። ይህንን በህይወታችን ላይ ለማምጣት ሙዳዋማ ያስፈልጋል። ኸይሩል አመሊ ረሱል ሰለላሁ ዐለይሂ ወሰለም ያሉት ከስራ best ኡ ወይም ምርጡ ብሎ ማለት አንድ ሰው ወይ ጀማሪው ባለቤቱ የቀጠለበት ነው አሉ። ይህም በምሳሌ ብናደርገው ለምሳሌ አንድ ሰው ለአንተ ጥያቄ ላድርገውና ሌሊት ላይ ተነስቶ 6 ሰዓት ወይ 9 ሰዓት እየተነሳ አንድ ሰው የመጀመሪያው ቀን ሲነሳ 21 ረክዓ ሰገደ። በቃ 21 ወይም ደግሞ 30 እናድርሰውና በቃ ሁለት ሁለት እየሰገደ ሄዶ 30 ረክዓ ሰገደ፣ የአንድ ወር ሰገደ። ስለዚህ ስናካፍለው አሁን ምን ሁለት ሁለት ረክዓ በየቀኑ ይሰግድ ሁለት ሁለት ረክዓ አለው ማለት ነው አይደል? በቃ 30 ሰግዷል። ቢተኛ ተኛ፣ ከዚህ በኋላ አንድ ወሩን ተኛ። አንድ ሰው ደግሞ እየተነሳ ሁልጊዜ በ9 ሰዓት እየተነሳ ሁለት ረክዓ ይሰግዳል፣ ይተኛል። ሁለት ረክዓ ይሰግዳል፣ ይተኛል። እንዲያው አላህ ሁለቱንም ያውቃቸዋል። በእርግጥ 30ም የሰገደውን ያውቃል፣ ሁለቱም የሰገደውን ያውቃል። ግን የትኛው ይሻል ይመስልሃል? አላህ ዘንድ በጣም የሚታወቀው?
ሁለተኛ ነው።
ለምን?
ይመስለኛል። እኔ ያው አሁን አላህ more የሚፈልገው ያቺን በየቀኑ ስናደርግ ከሱ ጋር የሚኖረንን ግንኙነት አንድ አድርጎ ከመተው በየቀኑ ስናደርግ ግንኙነታችን ስለሚጠነክር ይመስለኛል።
ስለዚህ አንተም አሁን ወደ ተማሪዎች እንውሰዳቸውና ተማሪ ቢኖርህ ሁልጊዜ የሚመጣ ሰው አለ። አንድ ቀን ደግሞ ይመጣና አንድ ሰው በቃ የፈተና ቀን መጥቶ 50 ደፍኖ ወይም 40 አድርጎ ይሄዳል። የትኛው ነው በደንብ የምታውቀው?
ሁሌ የሚመጣው።
ሁሌ የሚመጣውን ታውቀዋለህ። ይሄም አላህ ዘንዳ ሁልጊዜ የባሪያው ድምፅ አለ። መላእክቶች ያውቁታል። አይደል? ሌሊት ሲያንኳኳ መላእክቶች ያውቁታል። አላህ ያውቀዋል፣ ጅብሪል ያውቀዋል፣ ህዝብ ሳይቀር ያውቀዋል። እንዲያውቁት አላህ ሲወደው ፍጡራን ሁሉ እንዲወድ ስለሚያደርገው። ስለዚህ በካሜራ እይታ ውስጥ አለ። ዛሬም ሲታያል። Attendance ሁልጊዜ ነው ያለው። ያኛው ግን አንድ ቀን ላጥ አደረገ ጠፍቷል። ስለዚህ የምንቀጥልበት 30 ጁዙን መቅራት እንዳለ ሆኖ የሆነች የሆነች ያክል እያደረግን እያደረግን ነው ስንል ብዙ በርካታ ነገሮችን መቅራት ያስፈልግ ይሆናል። ግን ደግሞ የምንኖርበትን የምናገኝበትን ግን ቀጣይነት ያለውን ነገሮችን ማድረግ ያስፈልጋልና እንደዚህ ብንለማመድ ለማለት ነው።
እሺ፣ እዚህ ፖድካስት ላይ እንግዲህ ሰዎች ሲቀርቡ የምንጠይቀው common ጥያቄ አለ። ከሰሃቦች ሁሉም ሰው እንግዲህ ሁሉንም ሰሃቦች ይወዳል። ግን አሁን personally identify የምታደርገው በግል በቃ በደንብ ከኔ ጋር ይመሳሰላል ወይ ደግሞ የእሱ ታሪክ የእሱ ሁኔታ ምናምን በጣም ያስደስተኛል የሚባል ሰሃባ ደግሞ ይኖራል። የእርሶ ማን ነው?
ጥያቄው ከባድ ነው። ከሰሃቦች ውስጥ መምረጥ እንዳለ ሆኖ ግን እንደ ሰውኛ ቅድም ቁርአን ላይ የትኛው ታሪክ ብለን እንዳነሳ ነው የምትመርጠው ይኖራል። እኔ አሁን የምመርጠው በራሴ personally ጥያቄው ቢከብደኝም የአቡበክር ታሪክ የአቡበክርን እንደ ግል አደንቃቸዋለሁ። ሁሉንም ብታደንቅም ግን የአቡበክር ደግሞ ማለት ነው የአቡበክር በነገራችን ላይ ለዘብተኛ መሆናቸው ወይም ደግሞ ለዘብተኛ ስል በጣም ገራገር በርካታ ነገሮች አሏቸው። እኔ የሚገርመኝ ረሱል ሰለላሁ ዐለይሂ ወሰለም የአቡበክር ኢማን ከኡማው ከሁሉም ህዝብ ጋር ቢመዘን የአቡበክር ኢማን ይመዝናል አሉ። በርካታ ሰው በቢሊዮን በሚሊዮን የሚቆጠር ሙስሊም ባለበት ማለት ምን ቢሰራ ነው የሚለው ብዙ ጊዜ አእምሮዬ ላይ ይመለሳል። ገብተህም ስታየው ስታነበው ስታየው ግን የእውነትም ይበልጣል የምትልበት አጋጣሚዎች አሉ። ለምሳሌ ዑመርና አቡበክር በገንዘብ ደረጃ በቃ ለእስልምና ገንዘባችንን ማውጣት አለብን በሚል ተወዳድረዋል። አቡበክር በቃ ዑመር መጣ፣ ግማሽ ንብረቱን ካለው ማለት ነው ካለው ግማሽ ንብረቱን ሊላሂ ወረሱል ብሎ ሰጠ። አቡበክር መጣ። አቡበክር መጣና ለረሱል ሰለላሁ ዐለይሂ ወሰለም ሲሰጥ፣ ረሱል ሰለላሁ ዐለይሂ ወሰለም ሲጠይቅ ለቤተሰቦች ምን አስቀመጥክ ሲባል ሁሉንም ሰጥቻለሁ፣ አላህና ረሱልን አስቀምጫለሁ ነው ያለው። እነዚህና መሰል ነገሮች በርካታ ነገሮችን ብንመረምራቸው ይሄ ሰው የእውነትም ሚዛኑ የኢማን ሚዛኑ ሁሉንም ያደፋል የተባለው ረሱል ሰለላሁ ዐለይሂ ወሰለም አንደበት ያው ተብሏል እኮ፣ ዝም ብለህ መቀበል ትችላለህ። ግን ውስጡን ስታየው በርካታ ነገሮች ስለሚኖር እኔ አቡበክርን personally በጣም ደስ ይሉኛል።
ከቁርአን ደግሞ አሁን እንደ ሱራም ሁልጊዜ ደጋግሞ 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 የሚቀሩት፣ ከአያም ደግሞ ሁልጊዜ በአይምሮዬ በቃ ይዤው የምንቀሳቀሰው አያ፣ እንደ የህይወት principle አድርጌ የሚወስደው አያ ይሄ አያ ነው። በቁርአን ደረጃ በሱራ ደረጃ ደግሞ ይሄንን ሱራ ራሴን ደጋግሜ ስቀራ አገኘዋለሁ የሚሉት?
በሱራ ደረጃ ከሆነ ሱረቱል አሊ ኢምራንን እወደዋለሁ እኔ። ከአንቀጽ ውስጥ ደግሞ እዛው ውስጥ ይሄ የበድርን ሁኔታ የሚያነሳሱ ነገሮች አሉ እዚሁ ውስጥ ማለት ነው። እዚሁ ሱረቱል አሊ ኢምራን ላይ ስንቀራ እየጠቀሰ እየጠቀሰ ሄድና አላህ ለሙእሚኖች በተለይ በበድር ሰዓት ላይ ያደረገላቸውን ውለታ፣ ያገኙትን ነገር ይገልጻል። ፈንቀለቡ ቢኒዕመቲ ሚነላሂ ወፈድሊን ለም የምሰሱሁም ሱኡን ወተበዑ ሪድዋነላህ እያለ ይገልጻቸዋል። እና ይህን ስታይ አንተ ድል ብለህ ድል ወይም ነስር የምትለው ነገር ከኛ እይታ ውጭ ይሆናል። አንዳንድ ጊዜ በቃ በዚህ ነገር ብቻ ይሄን ካላሸነፍኩኝ ከሰርኩ፣ አለቃ ህይወቴ አብቅቷል ብለህ ስታስብ አላህ ደግሞ በሌላ መልኩ እንደሚረዳ፣ በሌላ መልኩ ድል እንደሚሰጥህ የሚያሳዩ አንቀጾች ስላሉት እሱ ደስ ይለኛል። ሱረቱል አሊ ኢምራን ላይ ያለው ማለት ነው።
እሺ፣ ስለዚህ በእኔ በኩል የዛሬው ጥያቄዎችን ጨርሻለሁ። በዚህ በርዕሳችንም ጉዳይ ሊሆን ይችላል። ሌላም ደግሞ የግል ማስተላለፍ የሚፈልጉት መልእክት ካለ አስተላልፉ።
እኔ ያው እንደ ግል ማስተላለፍ የምፈልገው መጀመሪያ ያው እናንተን ማመስገን እፈልጋለሁኝ። ሌሎች አካላቶችም እንደዚህ ወጣቶች በሚችሉት መልኩ ተደራጅቶ ለማህበረሰቡ፣ በተለይ ለሙስሊም ማህበረሰብ ይህን እስላማዊ አስተሳሰብ የግንዛቤ ችግር ያለበትንም ለመቅረፍ መስራት ያስፈልጋል። በነገራችን ላይ የሚዲያ power ቀላል አይደለም። ታውቃላችሁ፣ በባለፈ የቦክስ ውድድር ነበረ። Live ብቻ ስንት ሰው እንደተከታተለው፣ ስንት ሰው ከፍሎ እንደገባ ማለት ነው። በጣም ማለት በአእምሮ ከምንገምተው በላይ ነው ያለው ማለት ነው። ቀስ በቀስ እነዚህ ነገሮች ሲያድጉ እስልምናን ማስተማር፣ የእስልምናን ትክክለኛ ማንነት ማሳየት የሚቻለው በሚዲያ ነው። አሁን ዝም ብሎ ቁጭ ብሎ ሶስት ሰው አራት ሰው ሰብስቦ የሚሆን ስላልሆነ ማለት ነው። ያም ይሰራል፣ ግን ሚዲያ ላይ ያለው በርካታ ነገሮች ስለሚኖሩ ሌሎች ወንድሞችም ሌሎች ሰዎችም አቅሙ ያላቸው አቅማቸው በፈቀደ ጋዜጠኛ ከሆነ በጋዜጠኝነት፣ ጸሐፊ ከሆነ በጸሐፊነት ቢያገለግል የሚል መልእክት አለኝ። እናንተን ግን እጅግ አድርጌ እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁኝ። ዛሬ ይሄ ነው ያለኝ መልእክት።
እሺ ኡስታዝ፣ ስለመጡ እዚህ ድረስ እኛም እናመሰግናለን። ሹክረን።
አፍዋን፣ ጀዛኩሙላህ ኸይር።